በማርያም ውይ፣ እኔ እመቤቴን አልችልም እኮ፣ አታልቅሺ። በቃ እኛ ነኝ እንጫወት እንሳቅ በቃ።
እኔስ ቤታዬ ስላሉኝ ነው የላኩልሽ እና
አታልቅሺ፣ ተይ ዝም በይ።
አንቺ ተማሪ፣ እኔ ዝም ብዬ
ሁልጊዜ ልጅ ክርስቲያን ክርስቲያን መሲ እንዴ ላኪ ላኪ፣ ምነው ለምር የምታለቅሽው? ምነው መስዬ? ለምነው ላይ
መዝሙር ክፈቻ አለኝ። መዝሙር ከፈትኩኝ። መዝሙሩ ደግሞ ያስለቅሳል። ምን ላድርጋቸው? ምን አድርጊ ነው የሚሉኝ?
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
መሲ እንዴ ላኪ ላኪ፣ ምነው ለምር የምታለቅሽው? ምነው መስዬ? ለምነው ላይ
መዝሙር ክፈቻ አለኝ። መዝሙር ከፈትኩኝ። መዝሙሩ ደግሞ ያስለቅሳል። ምን ላድርጋቸው? ምን አድርጊ ነው የሚሉኝ?
ወይኔ ማሪ፣ እዚህ እኮ ብትመጪ እኮ ፈለገ እኮ፣ አታልቅሽ፣ ፈለገ እኮ ትምህርት እያስተማረን ነበር። እዚህ አንድ ወንድማችን እያስተማረን ነበር። መዝሙሩን ያስለቀሰሽ?
አዎ።
ወይ ኧረ አብሪው እንደው ዘንድሮ ስንት ጉድ ነው የምናየው። እሺ የእውነትሽን አልቅሰሽ ነው ወይስ አውቀው ነው?
ኧረ አውቋል። አለቀስኩም።
አይንሽ ግን ያለቀሽ ይመስላል። አታልቅሽ። ለምንድን ነው የምታለቅሽው? ለማን ብለሽ ነው የምታለቅሽው? ሺህ ዓመት አንኖርም መቼስ። ለማን ብለሽ ነው የምታለቅሽው? አታልቅሺ። ከከፋሽ ደግሞ live ን ዘግተሽ ውጪ፣ ጸሎት አድርጊ። ለምንድን ነው የምታለቅሽው? እውነቴን ነው ማርያምን። Like live ን ዘግተሽ እግዚአብሔርን አሁን ልክ ሲከፋሽ ሲከፋሽ live ን ዘግተሽ ወጣሽ እንትን በይ። እኔ አሁን ባለፈው በጣም
ይኸውልሽ ከፋኝና ቢታየ live ዘግቼ ወጣው። ከዛ ማልቀስ ጀመርኩኝ ቁጭ ብዬ። ከዛ ምን ሆነሽ ነው? አይዞሽ ምናምን፣ አጠገቤ ምንም ነገር የለም እንዲህ። ከዛ መልሼ አይዞሽ የሚለኝ ሰው ፈለግኩና live ገብቼ ማልቀስ ጀመርኩ።
ወይኔ አታልቅሺ። ለቅርብ እንደዚህ እምባ ሲመጣ ፊልም ክፈቺ፣ ወይም ሆነ ማንበብ የምትወጂ ከሆነ አንብቢ፣ ወይም ደግሞ ሰው ጋር የሚቀርብ ሰው ጋር ደውይ ምናምን። አታልቅሺ እንደዚህ። እኔ አሁን ባለፈው እምባዬ መጥቶ ብታይ እኔ ራሱ ማለት ነው ወይ ተፋፍሬ እንጂ ከዚህ ህዝብ ጋር መስዬ እንደው ከውስጥ እህ እህ ብዬ ባለቅስ ላስቀኝ እንጂ ስሚ፣ እህ እህ ብዬ ባለቅስ እንዴት ደስ እንደሚለኝ። ግን ይሄ ጠላቴ ብዙ ነው። የቤታን እንባ እንዲህ በኩባያ የሚጠብቅ ማህበረሰብ ነው። ስለዛ ዋጥ አድርጌ ባለፈው እምባዬ ብዬ live ን ዘግቼ ወጣሁልሽ ነው የምለው። አንዳንዴ ደግሞ እንደ ሆድ ሲብሰኝ ዘፈኑን እስከ ቂጡ ለቅና ዘፈን ወይ መዝሙር ከፍትና ሁለቱ ይደበላለቅብኛል በመሀል፣ ዘፈኑ መዝሙሩ በአንድ ደቂቃ ውስጥ ማለት ነው። ሁለቱን ከፍቼ አስማምቼ እምባዬን እንዴት ዱብ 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 እንደማድረግ ቤታ ምን ጸጥ ድምፄን አጥፍቼ እየዬ ነው የምለው። እና ለሰው ብለሽ እግዚአብሔር እንዳታለቅሺ። ሰው ደስ ነው
እኔ እኮ ለሰው እኮ አይደለም ያለቀስኩት ቢታየ፣ እኔ ለሰው አላለቅስም።
I know.
እኔ ሰው ነው የማስለቅሰው፣ አላለቅስም።
ይኸውልሽ
ግን ይከፋሻል አንዳንዴ።
ስሚ፣ I know ይከፋሻል። ኧረ እኔም ይከፋኛል። አሁን አንዳንዴ መተው እዚህ comment ላይ ምን እንደሚሉኝ ታውቂያለሽ? ቤታዬ $50 ስጭኝ ቸግሮኛል ይላል። እኔም አፍሬ እንጂ እኔም ቸግሮኛል። ገብቶሻል? እኔም አፍሬ እንጂ ቤተሰብ እኔም ቸግሮኛል። Comment ላይ መታችሁ ቤታዬ እባክሽን ስልክ ግዢ። እኔም ስልክ የለኝም ማሮቼ፣ ስልኩ በምናምን ተደጋግፎ ነው የማየው እና እኔም ቸግሮኛል እኮ ተፋፍረን ነው እንጂ ዝም ያልኩትኝ። እና ይሄ ሁሉ ህዝብ ቢያለቅስ ደስ ይለዋል መስዬ። በሩን ዘግቶ እኮ ስንት ህዝብ የሚያለቅሳል። አሁን እናንተ እንባችሁ አልመጣም።
እኔ እኮ ድሮ እኮ 24 ሰዓት ነበረ የማለቅሰው። ከዛ ተይ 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 ሲሉኝ ተውኩኝ። አሁን ወደ ስንት ወደ 2 ወር ማለት ነው ቲክቶክ ላይ አልቅሼ አላውቅም። ተውኩት። ልክ እምባዬ ሲመጣ 24 ሰዓት ነው እምባዬ የሚመጣው። ወጥቼ ነው የማለቅሰው። ከዛ ቅድም በጣም በጣም አሁን ከዛ በጣም ሆዴ ከፋኝ።
ሆድ ይብስሻል። ወይ ጉድ!
ቅድም ማለት ነው ወጥቼ ገና ስጀምር live ከመግባቴ በፊት ነው ሆዴ ከፋኝ እና ወጣው ከ live። እንዲህ live ላይ አላለቅስም እንዲህ ደግሞ እንትን ይሉኛል ብዬ ወጥቼ ማልቀስ ጀመርኩኝ።
I know እሱማ ይከፋል፣ ግን እንደዚህ እንትን ሲመጣ guest ሰው አስገቢ እንዲያጫውቱሽ፣ game ተጫዋች ወይ መዝሙር በቃ የሆነ አንቺ
አልፈለኩም። ለዛ እኮ ነው የዘጋጋሁት።
አዎ፣ የሚያደርግ ነገር እንጂ ምንም የዚህ ማህበረሰብ አሳዘነችኝ፣ አይዞሽ አይዞሽ ብሎ ነው የሚያልፈው። ምንም የሚያደርግልሽ ነገር የለም። እግዚአብሔር ነው የምልሽ። እና አሁን እዚሁ ብታያቸው ሁሉም ሆዴ ባሰው ነው። እንደው ቢችሉ አልኩሽኝ።
አሁን በእኔ ሰበብ ስንቱ አልቅሰዋል። አለቀሳችሁ፣ ወጣላችሁ።
ያለቅሳል፣ ሆድ ይብሳቸዋል። እግዚአብሔርን ይኸውልሽ፣ ከእጅ ወደ አፍ የሆነበት አለ፣ ህይወቱ ያልሞላለት፣ በትዳሩ ያልተስማማ፣ በልጆቹ ያልተባረከ፣ የሰው ፍቅር ያጣ፣ በቃ በጣም በብዙ ነገር ስራ ያልሞላለት።
አሁን በእኔ ሰበብ ያለቀሳችሁ እዚህ እኔ ቤት አለቀሳችሁ።
ብዙ።
አዎ።
በጣም ብዙ። ቅድም ላይ እያየው ነበረ። እኔ ደግሞ ትምህርት ላይ ነበርኩኝ፣ እየተማርኩ ነበረ፣ ስለ መጽሐፍ ቅዱስ እዚህ አስተማሪ ነበር። ከዛ comment ላይ መሲ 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 በቃ አልቅሳ ልትሞት ነው አሳዘነችኝ እያሉ ሲጽፉ ነበር። እግዚአብሔርን በቃ
እኔ ጋ ደግሞ ቤታ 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 ይሉኛል። እንደ ቤታም እያለቀሰች ነው ብዬ እኮ
ጫውቻት ብለው ነዋ።
እኔ ደግሞ ቤታ እያለቀሰች ነው እንደ ብዬ እኮ አብረን እናለቅስ መስሎኝ እኮ ነው የላኩልሽ።
ወይ ነው፣ ኧረ በስመ አብ ጠላትሽ ያልቅስ ፏ ብለን እንደው ብቻ ከንፈርሽን የሆነ ነገር ቀባ እናድርግ፣ ከንፈራችን እንቀባለን። ደግሞ ለማን አባቱ ብለን የምናለቅሰው? ከንፈርሽን የሆነ ነገር ተቀቢ ምናምን ዘና ፈታ በይ። መዝሙርም ከሆነ መዝሙር፣ ምንም ከሆነ ምንም እንከፍታለን። እንዴ ለማን አባቱ ብዬ እስኪ ቤታዬ ከንፈሬ ደስ ይበል።
እኔ ብቻዬን መሆን ፈልገው ቢታ።
እንደዚህ አምሬ እንደ አምሬ ፏ ፀጉሩ ያምራል። ፀጉሩ ወደድሽው?
እኔ ብጫው ነው የምወደው ስታረጊ።
እውነት ጥቁር አያምርብኝ?
እኔ ብጫውን ነው የምወደው።
ከሰው ጋር ተጣልተሻል? እንዲህ ላስታርቅሽ?
ከማንም ጋር ተጣላው። ከመድኃኒዓለም ጋር ነው የተጣላሁት። ከእሱ ጋር ስታርቅ
እሱ አይጣላሽ እግዚአብሔር።
እኔ ከእሱ ጋር ነው የተጣላሁት።
እግዚአብሔር ይኸውልሽ፣ እንጸልያለን፣ ጸሎት እንችላለን፣ ቤተክርስቲያን እንሄዳለን ከሚሉት ይልቅ እኛን አምላክ እኛን ነው የሚፈልገው። የሚጠጡትን፣ የሚያጨሱትን፣ የሚያብዱትን፣ የሚጨፍሩት፣ የሚሳደቡትን ነው እግዚአብሔር የሚፈልገው ወደ ቤቱ እንዲመጡና
ኧረ በስመ አብ በይ። አዎ፣ በስመ አብ እኔ ከእሱ ጋር ነው የተጣላሁት።
ብዛት በይ እግዚአብሔር
እስኪ በስመ አብ በይ፣ በስመ አብ።
እውነት አይጣላሽ።
እዚህ ጋር ማለት ነው የመድኃኒዓለም እናት ገብርኤል፣ አርሴማ፣ ሚካኤል እዚህ ጋር እኔ ቤት አሉ። ግን ሁሌ እዚህ ጋር ላይ ባልነገራችሁ ሁሌ ነው የምከራከር እኮ እነሱ ጋር፣ ለምን ብቻዬን አስቀራችሁኝ እላቸዋለሁ።
ነው አይደለም፣ ልንገርሽ፣ እግዚአብሔር የሚወደው ነው የሚፈትን። እንደዛ አትበይ። ይኸውልሽ እግዚአብሔር የሚወደው፣ እኔ ሁሌ እንደዛ ነው የምለው። እግዚአብሔር የለም ብዬ ነው የማስበው የነበረው።
ቢታዩ አንድ ነገር ልንገርሽ፣ እግዚአብሔር የሚወደው ነው የሚፈትነው አይደለ?
እሺ አታልቅሽ፣ አታልቅሽ።
እግዚአብሔር ብቻሽን አስቀርቶ ነው የሚፈትንሽ።
ሁሉም ለበጎ እኮ ነው። ሁሉም ለበጎ ነው። አሁን እዚህ ሁሉ
ምን ነው እኔ እስከ ቤተሰቦች ጋር ቢቀላቀለኝ ምን አለበት?
ተይ እንደዛ አትበይ፣ እንደዛማ አትበይ። ጊዜው ሲደርስ ወቅቱ ሲደርስ ነው። አታልቅሽ በቃ በማርያም። ውይ እኔ እመቤቴን አልችልም እኮ፣ አታልቅሽ በቃ። እኛ ነኝ እንጫወት እንሳቅ በቃ።
እኔስ ቤታ ስላሉኝ ነው የላኩልሽ እና
አታልቅሽ፣ ተይ ዝም በይ።
አንቺ ተማሪ፣ እኔ ዝም ብዬ
ሁልጊዜ ልጅ ክርስቲያን አንቺ በእምነት ጠንካራ ነሽ አውቃለሁኝ። ኦርቶዶክስ ነው። ክርስቲያን ይፈተናል። ስለዛ ብዙ በብዙ ፈተና እኔ ባለፈው አላየሽኝም እንዴት እንደሆንኩኝ?
ነበር እንደዚህ ከምፈተን።
ተይ ጽናት፣ እንደዛ ተይ። እኔ ባለፈው እንዴት እንደሆንኩኝ አላየሽም? እንደዛ ነው የሚያደርገው። ምርር ይልሻል ምናምን እና just ጸሎት አድርጊ ምናምን።
እኔ እኮ እንደዚህ ወይ እንደዚህ ዛሬ እንደ ዛሬ አምርሬ አልቅሼ ስለማላቅ ነው እንጂ ቤታ የሆነ እኮ ሲጀመርም እኮ ሁሌ እንዳማረርኩ normally ግን የሆነ አንዳንዴ የሆነ የማስመሰል ትኖር የለ የማስመሰል።
ፈተናሽ ምን ብለሽ አስቢ። አሁን ጽናቴ ምን ብለሽ አስቢ ማለት ነው። I know ለምሳሌ ከዚህ ወጣ ብንል 4 ቀን ምግብ ያልበሉ ሰዎች አሉ። ቤተሰቦቻቸውን እስከ ሰባት ቤት የጨረሱ አሉ። ውጭ ላይ የሚያድሩ አሉ። እርዳታ የሚፈልጉ በጣም ብዙ ሰዎች። At least እንኳን እኛ እግዚአብሔር ቤት ሰጥቶናል። ምንበላው አልነሳንም። ከምንበላው አልፈን ደግሞ ራሳችንን የምናጌጥበታል እና like እንደዛ ብለሽ አስቢ። ያ ነው ብርታት የሚሆንሽ እንጂ የሰው ልጅ ምንም አያሳልፍም ማለት አይደለም። ይከፋሻል ብቻሽን ስትሆኝ ምናምን፣ ገባሽ አይደለ? Like ማርያምን ብቻ እኔ ምርር ያሉ ቀኖች አሉ። ጎሎብኝ እኮ አይደለም፣ ግን እኔ የምፈልገውን ነገር እግዚአብሔር አይሆንሽም ያለኝ ነገር አለ። እኔ ደግሞ ካልሆነ ብዬ የምታገለው ፈጣሪን አለ።
ማርያምን ነው የምልሽ፣ እግዚአብሔርን ይሄ ነገር ካልሆነልኝ ብዬ እታገላለሁ። አምላክ ግን የማያደርገው ለምንድን ነው? ለእኔ ስለማይጠቅመኝ፣ ለእኔ ስለማይሆነኝ ነው። እና የምተኝበት አለ፣ እግዚአብሔር ይመስገን፣ የምትበይው አለ፣ ጓደኛ ቢያንስ እንኳን ከኛ ጋር መተሽ ትጫወቻለሽ። I know ብቻሽን ልትሆኝ ትችላለሽ እና ዞር ብሎ ሰው ማያቸው አሉ፣ ጎዳና ላይ ወደቁ። እነሱ ሁሌ ስታስቢ ብርታት ይሆንሻል። ተመስገን አምላክ፣ ቢያንስ እንኳን ቤት አላሳጣኸኝም፣ ቢያንስ እንኳን በቀን ሶስት የምበላው ምግብ አላሳጣኸኝም፣ ቢያንስ እንኳን በእግሬ እንዳልራመድ እንደዚህ እያልሽ ስንቶቹ ገባሽ። ይህንን እያልሽ አስቢና አይክፋሽ፣ አይክፋሽ እመቤቴ። እና ማልቀስ ደግሞ የሚያስለቅስ
ዛሬ መካሪ አድርጎሻል። ማሻላ እንደዚህ መምከር ትችያለሽ እንዴ?
ይህ ማልቀስ አይደለም። እኔ እኮ እንደዚህ አይነት ነገር እኮ ስላለፍኩበት ነው። ማልቀስ ደግሞ ከፈለግ ማልቀስ by the way ጤንነት ነው። ልቡ ንጹህ የሆነ ሰው፣ ልብ ያለው ሰው ነው ከአይኑ እንባ የሚወጣው። መጥፎ ሰው፣ መርዝ ሰው፣ ሆዱን የማይብሰው ጭካኔ፣ መርዝነት፣ ክፋት፣ ተንኮል ነው የሚያስበው በሆዱ ተሸክሞ የሚሄደው። ከአይንሽ እንባ ማውጣትሽ የዋህነትሽ፣ ልብሽ ቡቡ መሆኑን ነው የሚያሳየው። እና እንባሽ ሲመጣ ከሰው ይልቅ ከሰው እዚህ አሁን አንቺ ብቻሽን ስለሆንሽ በሰዓቱ ምናምን ከፍቶሽ ነው። ከሰው ይልቅ ግን በርሽን ዝግት አድርገሽ ብታለቅሽ እግዚአብሔር ይሰማሻል። አታልቅሽ እሺ። ወጠሽ በቃ ድብን ብለሽ ተንበርክከሽም ተንፈራፍረሽም አልቅሽ፣ በቃ አልቅሽ እንደፈለግሽ ሆነሽ ማለት ነው፣ እግዚአብሔር እንዲሰማሽ። ከዛ ውጭ ግን አሁን ለሰው እዚህ ወጥተሽ ብታለቅሺ ነገ አንቺ ነው ማርያም መጠቀሚያ የሚያደርጉሽ። አሁን ዛሬ አለቀሻ፣ ነገ የሆነ ነገር ከተጣለሽ የአንቺ ንፍርቅ አልቃሻ እዚህ መተሽ
ኧረ እኔ አውቀዋለሁ ሁሌ አይደል እንደ የምልሽ ሰክራ ነው፣ ምን ብላ ነው፣ ምን ብላ ነው እንደዚህ የምትሆነው፣ ስለጠጣች ነው ምን by the way እኔ የምጠጣው ደስተኛ ሰውን ነው ሲጀመር። እኔ ስጠጣ ደስ ሲለኝ ነው።
ባለፈው ያው ምንድን ነው ያሉኝ? ባለፈው ያው ምንድን ነው ያሉኝ? እኔ በጣም የሆነ ነገር እንትን ብሎኝ ነው አልጠየቅ ቀጥታ ሳይጠይቁ አንዳንዶቹስ የሚወዱሽ የሚያስቡልሽ የሰውኛ ባህሪ ያላቸው ሃይማኖታቸው
ተቀበይ። የት ነው ያለው? ልቀበለው።
ታያቸው እነዚህም ባያቸው comment ላይ ባለፈው እኔ መሲ በራሴ ልንገርሽ፣ ባለፈው ለምሳሌ profile ኤ ላይ የመታነቂያ ያደረግኩ አይደል? እንደዛ ሳደርግ ሰዎች የሚወዱሽ የእውነት ልብ በቃ ልብ የእውነት የእግዚአብሔር ልብ ያላቸው ሰዎች አይዞሽ በእግዚአብሔር ያጽናሽ ጠንክሪ ምናምን ብሎ ይመክሩሻል። መጥፎ ሰዎች ደግሞ ምር የሚታያቸው ታነቂበት ያሳንቅሽ ወይም ደግሞ ቆይ እሺ አንዴ መዝሙረ ሰላም።
ቤታ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አንቺ ኩራተኛ ኩራት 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 አይልሽም የሚለውን ዘፈን እየሰማሽ መሰለኝ።
አይ አይደለም፣ አለመገጣጠም
ቴሌግራም ላይ ጽፌልሽ አትመልሽም። ስልክሽን እኮ
የመጣው
ነው። የልትሄጂ ነው እንዳትወጪ።
ነው አልወጣም፣ ከዚህ አልወጣም። እንትን እያሉብኝ ነው፣ እያንኳኩብኝ ነበር።
እሺ ሂጂ ሂጂ። እሺ እስከዛኛ እናወራለን።
እሺ ደህና ነሽ ቤታዬ? ሁሉ ሰላም?
ደህና ነኝ። ቆይ ሳትመጣ መዝሙር ያሬድ።
እሺ።
አሁን እሷ ያሳዘነችው ማለት ከዚህ በፊት ስለማቅ ነው፣ ዛሬ አዲስ አይደለም። ግን ይህ እንዳይከፋት ምናምን እንትን በላት፣ እንዳታለቅስ ምከራት ሳትሰማ።
አንቺ ራስሽ ይኸው ምክር ሰምተሽ ባለፈው፣ ዛሬ ደግሞ በተራሽ አጽናኝ ሆንሽልሽ እና ትልቅ ነገር ነው። በጣም ጎበዝ። እኔ በጣም ነው ደስ ያለኝ። እየሰማሁሽ ነበረ። ሌላ ቤት ነበርኩኝ እና ብዙ ይጽፉልኛል ቤታ ቤት ሂድ እያሉ እና ስመጣ ግን already አንቺ ይዘሽዋል እና በቃ ጡረታ ለወጣ ነው። ምክሬንም የቀረች እሷ ነበረች፣ እሷንም ወሰደችብኝ አልኩ።
አይ አንዳንዴ እኮ እኔ ያለፍኩበትን ነገር ነው። አሁን እሷ ሆድ ስለሚብሳት ነው ወታ የምታለቅሰው። ምንም እዚህ like እንትን የሚል የለውም። አሁን እንደናንተ እግዚአብሔር አጋጥሟት በቃ እንደ ባለፈው እንደኔ ማለት ነው ተነግሮኝ ተመክሮ ምናምን እንትን ማለት እንድትለወጥ ልቧን የሚነግራት ሰው ያስፈልጋታል። እና አሁን ሰዎች ስታለቅስ ጥጋብ ነው፣ ሰክረ ነው ምናምን ነው ይላል። የሆድህን ነገር አያውቁም፣ እግዚአብሔር ብቻ ነው የሚያውቀው። እና አሁን እሷ ስመጣ ምከራት፣ መዝሙር እንዘምር፣ መዝሙር እንዘምር እና ትመክራታለህ።
ችግር የለውም፣ ችግር የለውም ቤታዬ፣ ችግር የለውም። አንቺ እንዴት ነሽ ግን? ሁሉ ሰላም ነው?
እኔ ደህና ነኝ፣ እግዚአብሔር ይመስገን።
ፕሮግራም እናደርጋለን። I think ከዲያቆን ፈለገ ጋርም ያጭሻሉ መሰለኝ። አሁን ለነገሩ መጣ መጣ እያልሽ ነው።
እኔማ እኮ አሁን አልተቻልኩም፣ አልተቻልኩም። ይኸው በቃ።
አዎ፣ ሌላ ምን አማራጭ አለ ቤታዬ?
እኔ ሳልሆን I think በቀጣይ እሑድ መሰለኝ። በአሁኑ እሑድ ከሌላ ሰው ጋር ነው የያዘው። ግን እኛ እዛ ሄደን tap tap እያደረግን ትምህርት እንሰማለን። ጥያቄ ካለን ደግሞ በ comment ወይም ደግሞ ጊዜ ሲኖራቸው ገብተን እንጠይቃለን። እንደዛ ነው እንትን ያለ እና ፕሮግራም ማዘጋጀት የምትፈልግ ከሆነ ምናምን እኛ አለን፣ ችግር የለውም። Guys ነጠላ እኮ ፕሮግራም ማዘጋጀት
የዲያቆን ፈለገ ጋር ያለውን ጨራርሱና ከዛ አብሬ እማራለሁ መጥቼ ከእናንተ ጋር፣ ምንም ችግር የለውም።
እሺ እንማራለን። ተተዋወቁ። ጽናት መዝሙረ ያሬድ፣ መዝሙረ ያሬድ ጽናት ናት። ተተዋወቁ፣ አውሩ።
እሺ ጽናትዬ ሰላም ብያለሁ።
ሰላም፣ እንዴት ነህ? እንዴት ነህ ነው የምልህ። እንዴት ነው?
አረ እንዴት ነሽ እንዳትይኝ እንጂ እንዴት ነህ ብቻ በቂ ነው። ችግር የለውም። ደህና ነኝ ያለው። እንዴት ነሽ? ሁሉ ሰላም ነው?
ደህና ነኝ፣ ደህና ነኝ።
እንደዚህ መሳቅ ጥሩ ነው አይደል? ጥርስ መቼም እግዚአብሔር ጥርስ መስጠቱ እኮ በጣም ድድ ብቻ ቢኖረው ኖሮ አስቢው፣ ወይ ስንናደድ ወይ መናደዳችን ወይ መደሰታችን አይታወቅም። እና እግዚአብሔር ጥርስ ሰጠንና ጥርስ መሳቅን የመሰለ ብርታቱ ጉልበት የለም። እና በርቺ በርቺ። የት ሀገር ነው ያለሽው?
ዱባይ።
አዎ ዱባይ ነሽ። Okay ቆየሽ?
አዎ።
Okay በጣም አሪፍ። ህይወት ጥሩ እየሄደ ነው። መልካም ነው። እና አንዳንዴ አይደለ ይኖራል። ሁሌ ሁሌ አንስቅም፣ ደግሞ የምናለቅስበት ጊዜ አለ፣ ደግሞ የሚጎልበት ጊዜ አለ አይደለ? ጨለም የሚልበት ጊዜ አለ፣ ደግሞ ይነጋል። ሁሌ ማወቅ ያለብሽ ነገር ይነጋል፣ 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 ይነጋል። አሁን እንኳን እያወራ ይነጋል፣ ይነጋል ይመስልሻል እንጂ የሚገርምሽ እኔም እንዳንቺ አይነጋም ያልኳቸው ብዙ ሌሊቶች ነግተዋል።
የኔ እኮ አይነጋም እኮ ግን።
የሚነጋው ይነጋል።
አይ የኔ አይነጋም።
እንዴት እንደሚነጋ ልንገርሽ፣ ቀላል ነው። የመጀመሪያው የሚነጋው በምን መሰለሽ? ማንጋት የምችው አንቺ ነሽ። Okay፣ ማንጋት የምችው አንቺ ነሽ ማለት ንጋቱን እግዚአብሔር ይሰጥሻል። ትልቁ ነገር እንደ ያንቺ እንደሚነጋ ማስታወቂያው ወይም ምልክቱ ምን ታውቂያለሽ? ጽናት ምን ይመስልሻል? ይኸው ተኝተሽ ትነሻለሽ። ዛሬ ደርሰሻል። እድሜ ያለሽ፣ ጊዜ ያለሽ አይሹ ሰው እድሜና ጊዜ ከተሰጠው፣ እድል ከተሰጠው፣ ጤና ከተሰጠው ነግቶለታል ማለት ነው። Okay፣ ነገሮችን ለማስተካከል፣ ነገሮችን ለማረም፣ ነገሮችን ጥሩ ቀና ለማድረግ ጊዜ ያገኘ ማለት ነው። አሁን የሚገርምሽ አንቺ በዚህ ሰዓት አሁን አይቼሻለሁ፣ ትነሻለሽ፣ ሙሉ አካል አለሽ፣ ጤነኛ ነሽ፣ እርግጠኛ ነኝ። የጎደለብሽ ነገር ከጤና ውጭ ሌላ ነገር ሊሆን ይችላል። በዚህ ሰዓት ግን በየሐኪም ቤቱ የሚማቅቁ፣ ልትሞቱ 1 ሰዓት ቀራችሁ፣ 2 ሰዓት ቀራችሁ፣ 10 ደቂቃ ቀራችሁ ተብለው በጣም በለቅሶ ውስጥ ያሉ ሰዎች አሉ። Okay፣ እነሱ የሚፈልጉት ጤናቸውን ነው። አንቺ የምትፈልጊው የሆነ የጎደለ ነገር ነው። አይሹ ለነሱ ጠዋት ለነሱ ትልቅ ነገር ናት። የጠዋትን ፀሐይ ማየታቸው በጣም ለነሱ ትልቅ ነገር ናት። እግዚአብሔርን የሚጠይቁት ገንዘብ አይደለም ነው፣ ሌላ ሌላ ነገርም አይደለም፣ ቤት አይደለም፣ ቆርቆሮ መኪና አይደለም። የሚጠይቁት ጌታ ሆይ ጤናዬን መልስልኝ፣ ጤናዬን ስጠኝ፣ እንድቆም እርዳኝ፣ በቃ ወጥቼ ፀሐይዋን እንድሞቅ እርዳኝ፣ እግሬ እንዲመላለሱ እርዳኝ፣ እጆቼ እግሮቼ እንዲሰሩ እርዳኝ እያሉ ነው የሚጸልዩት። Okay፣ ስለዚህ ያንቺ ነገር እንደሚነጋ የምታውቂው የመጀመሪያው ይኸው ዛሬም አለሽ በህይወት፣ ይኸው ተኝተሽ ትነሻለሽ፣ ይኸው ፏ ብለሽ እምር ብለሽ live እየገባሽ ነው። ውስጥሽ ጎዶ ሊሆን ይችላል፣ ውስጥሽ ያልተሟላ ነገር ይሆናል። ግን ደግሞ ከጤናሽ በላይ፣ እግዚአብሔር ከሰጠሽ ጊዜ በላይ ሌላ ትልቅ ስጦታ የለም። አይደለ ጽናት? እውነቱ ይሄ አይደለ? አይደለ? ምክንያቱም አሁን ለምሳሌ
እኔ ግን መኖር እኮ አልፈልግም።
አዎ ማናችንም እኮ ይኸውልሽ፣ የሚገርምሽ እዚህ ምድር ላይ ብዙ ነገር ስለማይሟላልን መኖር አንፈልግም፣ ግን ደግሞ እንኖራለን። ለምን መሰለሽ የምንኖረው? አንቺ አይደለሽም ወሳኙ በመኖርሽ ላይ፣ እስትንፋስሽ አለው።
እሱን እኮ ነው የምልህ። እኔ አሁን እኔ አይደለም ወሳኝ፣ እኔ በማት እንደዚህ ወይም ደግሞ ራሴ ብወስን ኖሮ ራሴ እኔ መኖር አልፈልግም። ግን በእግዚአብሔር ባለው ቀን እንዲሆን ስለፈለኩኝ ዝም አልኩኝ። ግን እየኖርኩ ደግሞ መሰቃየት አልፈልግም።
አዎ፣ አሁን ይኸውልሽ መሰቃየት የሚለው ራሱ በደንብ ማወቅ አለብሽ ጽናትዬ። Okay፣ ምን አይነት መሰቃየት ነው? ለምሳሌ ሰዎች ገንዘብ ስለጎደለባቸው፣ ብዙ ነገር ስለጎደለባቸው ተሰቃየን ይላሉ በራሳቸው።
እኔ of course ገንዘብ የለኝም፣ ምንም የለኝም፣ ግን ከምንም በላይ እኔ ቤተሰብ የለኝም።
ቤተሰብ ማለት የራስሽ ማለት ነው? ትዳር ማለትሽ ነው?
ምንም አይነት።
Okay፣ በጣም ጥሩ። እሺ።
እናቴን፣ እህቶቼ፣ በቃ የነበሩኝም የለኝም።
Okay፣ አርፈው ነው?
አዎ። ስለዚህ ለምን አልወሰደኝም?
በጣም ጥሩ፣ በጣም ጥሩ። እሺ፣ ይኸውልሽ አንድ ነገር ልንገርሽ። እግዚአብሔር ለምሳሌ አንቺን የቤተሰቦችሽን ነገር እንድታስጠሪ፣ ይኸውልሽ መሞታችን አይቀርም፣ እሱን እወቂ። እኔ በቅርቡ ከ7 ወር ከ8 ወር በፊት ወንድሜን ቀብሬያለሁ። ተጽናንቼ ግን ታየኛለሽ። Okay፣ ወንድሜን ቀብሬያለሁ። ወንድሜን አስታምሜ በደንብ የሚገባውን ነገር ሁሉ አድርጌ ቀብሬያለሁ። እኔም ነገ እንደምከተለው አውቀዋለሁ። እሱ ስቀብር ቀጥሎ ደግሞ እኔ እንደምቀበራት አውቀዋለሁ። እሱ የገባበትን አፈር እኔም እንደምገባበት አውቀዋለሁ። Okay፣ ወንድሜን ስሸኘው ግን አገኘሃለሁ ብዬ ነው የሸኘሁት። ስሚኝ ከልብሽ፣ ምክንያቱም እውነት ነው የምነግርሽ። ይሄ ምናምን እየቀባባው እንዲያው እያቆላመጥኩ አልነግርሽም፣ ምክንያቱም እሱ አይጠቅምሽም። Okay፣ እንደዚህ ድክምክም ያደረገሽ እውነቱን ስለማትሰሚ ነው። እውነቱ ነገር ትሞቻለሽ፣ እሞታለሁ፣ ማንም አይቀርለትም። ማንም የጊዜ ጉዳይ ነው። አሁን ከዚህ ቲክቶክ ስንወጣ ወይ እኔ ወይ እኔ ቤታ ተራችን ዛሬ ከሆነ የለንም፣ አለቀ። Okay፣ ሁሉ ከነገር ከንቱ ነው። ሁሉ ነገር ምንም የሚቆይ ነገር የለም፣ የሚጸና ነገር የለም። የሚጸናው ፍቅረ እግዚአብሔር ብቻ ነው። ስለዚህ መሞትሽ አይቀርም። Okay፣ የጊዜ ጉዳይ ነው። አንቺን ግን እግዚአብሔር እድሜና ጊዜ የሰጠበትን ዓላማ ማወቅ አለብሽ። Okay፣ የመጀመሪያው እኔ አሁን ወንድሜ ሲያርፍ ለምንድን ነው እኔ ያልሞትኩት ብዬ አሰብኩ። ያገኘሁት መልስ መሰለሽ እንዴ ወንድሜ ለምን ቀደመኝ ስል አንደኛ ፈቃደ እግዚአብሔር በዚህ ነው። ወንድሜ እንግዲህ እግዚአብሔርን አስደስቶ እግዚአብሔርን የሚደሰትበትን ነገር እግዚአብሔር ወንድሜ ላይ ስላየ በጊዜ ጠርቶት ይሆናል። እኔ ደግሞ እግዚአብሔር የሚደሰት አሁን ቢሄድ ምን ይዤ እቀርባለሁ እግዚአብሔር ፊት? ከነ ቆሻሻነቴ፣ ከነ ተሳዳቢነቴ፣ ከነ ሽታዬ፣ ከነ ኃጢአት ሽታዬ ቢሄድ ሁለት ሞት ልሞት ነው። አየሹ ጽናት፣ መሞት እኮ አያስፈራንም። By the way የሚያስፈራው ሞት እኮ በሰማይ ያለው ሞት ነው። ወደ ሲኦል መወርወሩ ነው የሚያስፈራው። መሞታችን ላይቀር ስጋዊ ሞት ሁላችንም ጋር አለ። አንቺ ልታለቅሽና ልታዝኝ የሚገባው ስጋዊ ሞት ለምን መጣ በእኔ በቤተሰቦች አይደለም። እሱ ለማንም አይቀርማ። ለአንቺና ለቤተሰቦች ተብሎ የተሰራ order የመጣ አይደለም። Okay፣ ለምሳሌ ዕቃ ታዣለሽ፣ order አድርገሽ ያ order ለአንቺ ብቻ ነው የመጣ order ስላደረግሽ። ሞት ግን order አይደለም፣ ለአንቺ ምናምን ብቻ የመጣ አይደለም። ይኸው ነገርኩሽ። እኔም ወንድሜን ቀብሬያለሁ አልኩሽ። ብዙዎቻችን የቀብረን እዚህ የደረስነው። እኛ ለምን አልቀበሩንም እነሱ? እግዚአብሔር እኛ መስተካከል ያለበት ነገር እንዳለ ስለሚያውቅ እድሜ ሰጠን። ምክንያቱም መሞታችን አይቀርም። እሱ ፊት ስንቀርብ ግን ከነ ቆሻሻችን ሁለተኛ ሞት እንዳንሞት እግዚአብሔር እድል ይሰጠናል። ጻድቅ ስለሆንሽ ከሞቱት ሰዎች የተሻለ ሕይወት ስላለሽ አይደለም። እንዲሁም ከሞቱት ሰዎች ያልተሻለ ሕይወት ስላለን የቆምነው። ለምን? እግዚአብሔር ሁለተኛ ሞት እንድንሞትበት አይፈልግም። በጣም የሚወደን የሚያፈቅረን አባትና አምላክ ነው። ስለዚህ አንቺ ምንድነው ማድረግ ያለብሽ መሰለሽ? እግዚአብሔር እኔን ያቆምከኝ በጽድቄ አይደለም። እኔ እንደ ሌሎቹ ያልተቀበርኩት፣ ያልሞትኩት፣ ያልተለየሁት ከዚህ ምድር እንዲያው በጣም ስራዬ መልካም ስለሆነ ወይ ደግሞ ህይወቴ አሪፍ ስለሆነ አንተን ስላስደሰተ በቃ ይችማ ምድር ላይ ጠቃሚ ናት ስላልክ አይደለም። እኔም አንቺም እናውቀዋለን። ምድር ላይ ምንም የጠቀምነው ለምድር የለም። እንኳን ለምድር ለዚህ ሰው አጠገባችን ላለው ሰው እንኳን አልጠቀም። ተሳዳቢዎች ነን። በጣም በጣም ክፉ ሰዎች ነን። እግዚአብሔር ግን ይወደናል። እሺ፣ የሚፈልጋቸውን ንጹሕ ሁኔታ የጠበቁትን ሰበሰበ በጊዜ። ለምን ቢቆዩ ደግሞ ድካም እንዳይመጣና እግዚአብሔርን ደግሞ እንዳያሳዝን እሱ ባወቀ ይሰበስባል የተዘጋጁትን። እኔና አንቺ ግን አልተዘጋጀንም። ጽናትዬ፣ አሁን ብንሄድ የት ነው የምንሄደው? እስኪ ንገሪኝ። ምክንያቱም ክርስቶስ ጋር ሳንኖር፣ በክርስቶስ ፍቅር ሳንመላለስ፣ በብርሃኑ ሳንመላለስ፣ የሚገባ ንስሐ ሳንገባ፣ ሳንጸልይ፣ ክርስቶስን ደስ ሳናሰኝ፣ ክቡር ስጋውን ክቡር ደሙን ሳንቀበል አሁን ጌታ ቢመጣስ፣ ድንገት ሞት ቢመጣ የት ነው የምንገባው? ነው ይላል። አየሽ። ስለዚህ እግዚአብሔር ምን አደረገ ማለት ነው? ጽናትዬ፣ እድሜ ሰጠን። አየሽ፣ እድሜ ሰጠን፣ ጊዜ ሰጠን። ምን እንድናደርግ? እንድናስተካክል። Okay፣ እንድናስተካክል እድሜ ጊዜ ሰጥቶናል።
አሁንም እኔ አንቺን መክርሽ ሞት ለአንቺ ብቻ የመጣ አይደለም። አንቺም ትሞቻለሽ፣ አይቀርልሽም። እኔ ሞታለሁ፣ አይቀርልኝም። ሞት እኛን አያስፈራንም። ክርስቲያኖች በክርስቶስ ተገሎልናል። ለዚህ ነው ክርስቶስን የመሰለ ሰላም የለም የምንለው። አየሽ፣ እኔ ቤተሰብ ስላልሞተብኝ አይደለም፣ ሞቶብኛል። እኔና አንቺን አንድ የሚያደርገን ጾታችን ቢለያይም ይኸው ሞቶብናል። አንቺ ሞቶብሻል፣ እኔ ሞቶብኛል። Okay፣ እኔ ግን ተስፋ አልቆረጥኩ። ለምን መሰለሽ? እግዚአብሔር የሰጠኝን ጊዜ ራሴ እንዳስተካክል፣ ምክንያቱም ሁለተኛ ሞት እንዳልሞትብህ። Okay። ስለዚህ ጽናትዬ ማወቅ ያለብሽ ነገር እህት አለም በርቺ፣ ጠንክሪ። ምንም የምታመጪው ነገር የለም። እውነቱ ይሄ ነው። ምንም የምታመጪው ነገር የለም። ጊዜ ሲልሽ አንቺ ትሄጃለሽ። ነገ እኔን ትቀብሪኝ ይሆናል። ዛሬ ለበጎ ይሆናል እግዚአብሔር ያገናኘን። Okay። አሁን ትልቁ ነገር እኔን እግዚአብሔር አቅርቢኝ እስቲ፣ እኔ አንቺን ላቅርብሽ። ምክንያቱም ልሞት እችላለሁ። አሁን አቅርቤሽ ብሞት አይሻልም? አቅርበሽን ብሞት አይሻልም? ይሄ የስጋ ሞት እንቅልፍ ስለሆነ እንተኛለን ሁላችን፣ አይቀርልንም። ግን እንቅረብ ወደ እግዚአብሔር አይመስልሽም? ምክንያቱም እውነተኛ ሰላም ያለው እርካታ ያለው እዛ ነው። ገንዘብ አያስመካም። ገንዘብ ሊመጣ ይችላል። ገንዘብ ግን ኖሮሽ ሰላም የለሽ። ውበት ይኖራል። ውበት ኖሮ ክርስቶስ ላይ ጀርባቸውን ሰጥተዋል። Okay፣ ለዓለም ነው ፊታቸውን የሰጡት። ዓለም ደግሞ ምጥጥ ነው የምታደርግሽ ጽናትዬ። ባለፈው ለቤታዬ ሲነግራት ነበረ። ማስቲካ ማስቲካ ትወጃለሽ ጽናት?
ብዙም አይደለም።
እሺ፣ ግን ትበያለሽ ማስቲካ አይደለ? ማስቲካውን መቼ ነው ቱ ብለሽ የምትይው?
ማሩ ሲያልቅ።
ማሩ ሲያልቅ ማር ነው እንደምትልሽው?
ጣዕሙ።
ጣዕሙ ሲያልቅ ማለት ነው።
ጣዕሙ ሲያልቅ።
እሺ፣ ሰው ልክ ጣዕሙ ሲያልቅ አይደል? ጣዕሙ ሲያልቅ ለምንድን ነው የምትተፊው? ጣዕሙ ሲያልቅ ድረስ ግን እኮ ከአፍሽ protect አድርገሽው በደንብ ይዘሽው በቃ በደንብ በጥርስሽ እያኘሽ እንደ ሸልኮ እንዳወጣም በከንፈርሽ ዝግት እያደረግሽ እንክብካቤሽ አይደለ? ልክ ጣዕሙ ሲያልቅ ግስ ቱ ብለሽ ትያለሽ። በቃ ዓለም እንደዚህ ናት። እኝክ ታደርግሻለች፣ ታስለቅስሻለች፣ ተስፋ ታስቆርጥሻለች፣ ታንገዳግድሻለች። መጀመሪያ ላይ ትንከባከብሻለች። በቃ ጣዕምሽ እያለ፣ ወጣትነትሽ፣ ውበትሽ እያለ፣ ደም ግባትሽ እያለ በቃ ትንከባከብሻለች። የሚገርም ጭብጨባ፣ የሚገርም አድናቆት አበቅ ዙሪያሽ። ከዛስ ግን ልክ ፊትሽን ከክርስቶስ እንዳዞርሽ ሲገባት ጣዕምሽ እያለቀባት ይመጣል። ሌላ ሰው ደግሞ አንቺ ትተፋና ደግሞ ሌላ ሰው ደግሞ ማኘክ ትጀምራለች። ልክ ማስቲካውን ተፍተሽ ሌላ ማስቲካ እንደምትገዡ ማለት ነው በሌላ ቀን። እሺ፣ ስለዚህ ዓለም ራሱ አታዋጣሽ። ዝናም አያዋጣም፣ መልክም አያዋጣም፣ ደምግባትም አያዋጣም፣ ቤተሰብም አያዋጣም። ጥሎ ይሄዳል። እንቀብራችኋለን። እኔ እና አንቺ እንዳደረግነው ማለት ነው። ስለዚህ የሚያዋጣው ማን ነው? ለአንቺስ ከእግዚአብሔር ጋር መኖር ይሻልሻል ማለት ነው። የማያኝክ፣ የማይተፋሽ፣ የማይጸየፍሽ፣ የማትሸችው፣ እንዲህ ነበርሽ ብሎ profile የማይመዝ አይደል? መጣች ደግሞ ኃጢአተኛ የማይልሽ፣ ሁሌም ስትመጪ ልጄ መጣች የሚልሽ፣ በምን ልባርካት የሚልሽ፣ ደግሞ ልጄ ምን በረከት ፈልጋ መጣች። ምክንያቱም የበረከት ሁሉ ምንጭ ነው እግዚአብሔር። Okay፣ እግዚአብሔርን ስለጎደለብን አናማርረውም። ይሄን እወቂ። ስላገኘንም ደግሞ በተለየ ምስጋናም አናመሰግነው። ለምን መሰለሽ? የጎደለብን እግዚአብሔር እንደማይጠቅመን ስላወቀን የከለከለን። ለምሳሌ አንቺ እግዚአብሔር ቢፈቅድ ልጅ ይስጥሽ፣ አሜን በይ። ኧረ አሜን በይ። ልቀጥል። ተይ። አሜን ይስጥሽ። ትጠሪኛለሽ በዛው፣ እኔ በዛው ቦታ መያዤ ነው። እሺ። እና ልጅ እግዚአብሔር ሲሰጥሽ ልጅሽ የሚፈልገው ነገር አለ የሚጠይቅሽ አይደል? ሁሉ ነገር እሺ ትይዋለሽ?
ከሌለኝ ከየት አመጣለሁ?
No, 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 no፣ ኖሮሽም፣ no፣ ኖሮሽም።
የማይሆነው የማይጠቅመው ነገር እሺ አለው።
Okay፣ እንደማይጠቅመው እሱ ነው ወይስ አንቺ ነሽ የምታውቂው?
እኔ።
ጎበዝ ጎበዝ ጽናት፣ ያንቺማ ልጅ መውለድ አለብሽ። በጣም already ዝግጁ ነሽ ማለት ነው። ስለዚህ አንቺ ከሆንሽ የምታውቂው እሱ አያውቀውም አይደል? እሱ ግን ይነጫነጫል አይደል? ለምን አላረገችልኝም፣ ለምን አልሰጠችም ብሎ ይነጫነጫል አይደል? ያለቅሳል፣ ይመረዋል ምናምን። አንቺ ግን ምን ታደርጊያለሽ? ውይ በቃ አልቅሷል መሮታል ብለሽ አትሰጪውም አይደል? እንደሚጎዳው ስለምታውቂ እሱ ግን የሚገባው መቼ ነው? በኋላ ነው የሚገባው። በቃ አንቺ ለልጅሽ እንደዚህ ከሆንሽ እግዚአብሔር ለእኔና ለአንቺ የኔና አንቺ መፈንዳት ማበድ እንዲያው በቃ ምን የሆነ እንዲያው እንትን ማለት የማይጠቅመን ነገር ከሆነ የኔና አንቺ እንዲያው በቃ እንዲያው እንደዚህ ምናምን ጎደለብኝ ብሎ ማማረር አይሹ አንቺ ልክ
አሁን እኮ እኔ ምንም ጎድሎኝ እኮ አይደለም፣ እግዚአብሔር ይመስገን ምንም አልጎደለኝም። ሰራለው፣ እኖራለው፣ አገኛለው። እግዚአብሔር ይመስገን በህይወቴ ብዙ ነገር በጣም ግን እኔ ሁሌ አወራዋለሁ እዚህ ላይ፣ በህይወት ዘመኔ ታምሜ ሆስፒታል ገብቼ እንኳን አላውቅም ከዚች እድሜ ማለት ነው። አንዳንዴ ብቻዬን ስለሆንኩ ነው ማታሳምመኝ ነው የምለው። አንዳንዴ even ማለት ነው በቃ የሆነ ትንሽ ነገር እንኳን አሞኝ አይዞሽ ብሎ ወይም ምን ሆንሽ ብሎ የሚጠይቀኝ ሰው ስለሌለ ነው ማታሳምመኝ እላለሁ። እኔ ወይ አንዳንዴ አንዳንዴ ይከፋኛል። አንዳንዴ የሚከፋኝ ለምን እዚህ ጋር የሆነ ነገር ፈልጌ እኔ ከአምላክ ያን ነገር የምፈልገው ወይም ምን አለበት ከምወዳቸው ወይም እናቴም ወይም እህቴ ወይም ከአባቴ ምናለ አንድ ሰው እንኳን ብትሰጠኝ።
አዎ፣ አይሰጥሽማ። ለመሰልሽም አይሰጥሽ።
ለምን ብቻዬን ሰው ከኝ ነው የምለው እንጂ እዚህ ምድር ላይ ባለው ነገር ምንም አላሳጣኝም።
ልነግርሽ ነው።
ከጤና መስራት እችላለሁ። ምንም ነገሬ ሀብት እንኳን ባይኖረኝ፣ ንብረት ባይኖረኝ፣ እኔ ቤት፣ መኪና፣ ብዙ ነገር ትልቅ ነገር እንኳን ተመኝቼ አላውቅም፣ አልመኝምም። እኔ ባል ልጅ ምናምን ተመኝቼም አላውቅም፣ መመኘትም አልፈልግም። እንዲኖረኝም ማግባትም ሆነ መውለድም ምንም ነገርም አልፈልግም። ምክንያቱም እናት የሌለው ሰው ቢያገባ አያምርበትም፣ ቢወልድም አያምርበትም። ገባ? ያንን ነው የኔ ህመም ነው ልነግርህ የምፈልገው። ማለት እግዚአብሔር ምንም የሰው ልጅ ለእናቴ ስል ወይም ለአባቴ ስል የሆነ ነገር ሲሆን ለእናቴ ለአባቴ ምናምን ሲል በህይወቴ ምድር ላይ የሚያስቀናኝ ነው። ያን ደግሞ ለእኔ ከዚህ በኋላ የሚሆን ነገር የለም። ያን ነው የሚከፋ እንጂ ጤና ምናምን አይደለም።
Okay፣ አንድ ነገር ልንገርሽ፣ በደንብ ስሚኝ ጽናትዬ። እሺ፣ ወንድሜ ሊሞት ከመሞቱ በፊት ቃል የገባውለት ነገር ነበረ። በደንብ ልብሽን ከፍተሽ ስሚ። ምንድነው እሱም? ሰርጌን ኢትዮጵያ ሄጄ፣ እዚህ አሜሪካ ነው አብሮኝ የነበረው እና ኢትዮጵያ ሄጄ ሰርጌ ላይ ትታደማለህ፣ ይሄን ታረጋለህ፣ ይሄን ታረጋለህ ብዬ ነግሬዋለሁ። Okay፣ ከዛ ምን አለኝ ሲያርፍ፣ ሊያርፍ አካባቢ ማለት ነው። ቲክቶክ እንደዚህ እያስተማርኩ ነበር፣ አጠገቤ ነበረ። ቲክቶክ እያስተማርኩ ነው። በጣም በቃ ጥሩ ሁኔታ ላይ ያልነበረው ማለት ነው። ከዛ ምንድን ነው ደስ የሚያሰኝ ነገር አልኩት። ይሄን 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 አለኝ ማለት ነው። Okay፣ ከዛ ልክ ሊያርፍ ሲል እነዚህ ነገሮች ያስደስቱኛል ያለኝ ነገር አለ። ስለዚህ ቃል ገባው ማለት ነው። ምን ላረግ? ኖሬ እሱን ላስደስት ማለት ነው። ኖሬ እሱን ደስ የሚያሰኘውን ነገር ላረግ፣ ጤናዬን ልጠብቅ፣ ከእግዚአብሔር ጋር በደንብ ልበረታ፣ እንዲሁም ከዚህ በላይ ልበረታ። ምክንያቱም ቃል ገብቼለታለሁ። ይኸውልሽ ማወቅ ያለብሽ ነገር ክርስቲያኖች ሞቱ አይባልም። አየሽ፣ ሕያዋን ናቸው። By the way እናትሽ ወይ ያሉት ቤተሰቦችሽ በስጋ አታያቸውም እንጂ ከአንቺ ጋር አሉ። ይሄን እወቂ። እኛ የምናመልከው እግዚአብሔር የምታመልከው አምላክ የሙታን አምላክ አይደለም። በክርስቶስ ያመኑ ወንድሜን አልቅሼ ቀበርኩ፣ አለቀስኩ። 3 ቀን 4 ቀን ሳምንትም በላይ ተሰበርኩ። ከዛ በኋላስ ግን ምን አበረታኝ መሰለሽ? ወንድሜን በስጋ ባይኖርም ነፍሱ ግን ሕያዋይት ናትና ነፍሱን ደስ የምታሰኘውን ነገር ማድረግ አለብኝ። ድሆችን እንድረዳ ይፈልግ ነበር። ድሆችን እረዳለሁ። Okay፣ ጠንካራ ሰራተኛ ሆኜ፣ ጠንካራ ልጅ ሆኜ፣ ዓላማ ያለኝ ሰው ሆኜ፣ እግዚአብሔር በሰጠኝ እድሜ በርትቼ ትዳር ይዤ ደስተኛ ሰው ሆኜ ለሌሎቹም ተርፌ እንድኖር ይፈልግ ነበረ። ይኸው እየኖርኩኝ ነው። Okay፣ እድሜ እግዚአብሔር እስከሰጠኝ ድረስ የወንድሜን ነፍስ ማስደሰት እፈልጋለሁ። ወንድሜ አልሞተም፣ ያየኛል። ወንድሜ አልሞተም። ክርስቲያን ወንድሜ ስለሆነ አልሞተም። እናትሽ አልሞቱም። አንቺ ነሽ ሞቷል የምትይው በተለምዶ በስጋ ስለሌሉ። ይሄ ግን እንቅልፍ ነው።
ይኸውልሽ እናትሽ እንቅልፍ ነው የተኙት። ከዛ ከአምላካቸው ከእግዚአብሔር ጋር ነው ያሉት። ከእግዚአብሔር ጋር ያሉ ደግሞ ሕያዋን ናቸው። በምድር ያሉ ወዳጆቻቸው በስጋ ያሉ በእነሱ ምክንያት በሚደርስባቸው ሐዘን ሲሰበሩ፣ ጨለማው ሲቀመጡ፣ ተስፋ ሲቆርጡ በሰማይ ያሉት እነዚህ የሄዱት ነፍሳት ያዝናሉ። እኔ እኮ ነኝ ምክንያቷ፣ እኔ እኮ እንዲያረኳት እያሉ ያዝናሉ። እናትሽን አታሳዝኝ፣ ሌሎችንም አታሳዝኝ። እናትሽን የምትወጂ ከሆነ ይሄን አይደለም የሚፈልጉት። ቤተሰቦችን የምትወጂ ከሆነ በዚህ አይደለም ፍቅርሽን የምትገልጪው። By the way, okay። ይኸው የእሷ የተባረከች ልጅ የእናቷ ጸሎት እኮ ባረካት፣ የእናቷ ጸሎት እኮ አጠነከራት ተበይ እንጂ ጽናትዬ፣ እንደ ስምሽ ሁኚ። መቼም ጽናት ሲሉ ዝም ብሎ አይደለም ጽናት ያወጡልሽ፣ እርግጠኛ ነኝ። Okay፣ እኔ ዛሬ በጣም በአንድ ቀን ሁሉ ሰው ላጣ እችላለሁ፣ ዙሪያ ያለ ሰው በቃ አለቀ። ይሄ ህይወታችን የማይቀር ነገር ነው። ወይ ከቤተሰብ አንድ ሰው ያርፋል፣ ወይ ከቤተሰብ ጠቅላላ ሰው ያርፍና አንድ ሰው ይቀራል። ለምን? የተራ ጉዳይ ነው እንጂ የጊዜ ጉዳይ ነው እንጂ ሁላችንም በየተራ እንሄዳታለን። ምንም የሚቀር ነገር አይደለም። የምታስቆሚ ሞት የለም። By the way በቃ አይሁን የምትይ ሞት የለም። ከመጣ ተዘጋጅ መሄድ ነው በቃ። Okay፣ ልሰብስብ የለ፣ እንዲያው ልዘጋጅ የለ፣ እንዲያው ሜካፕ ልቀባ፣ እንዲያው ፀጉሬ ልሰራ፣ እንዲያው በቃ እንዲያው የለም፣ በቃ ከመጣ አለቀ። ምክንያቱም እንሞታለን። ስለዚህ ጽናት፣ የእናትሽ ነፍስ ይሄን አይፈልጉም። እናትሽን እወዳለሁ ካልሽ እናትሽ አጠገብሽ እንዳሉ ማወቅ አለብሽ። እናትሽ አጠገብሽ ቢኖሩ እንደዚህ ስትሆኝ ማየት አይፈልጉም ነበር፣ ያዝኑብሽ ነበር። በስጋ ቢሆኑ በስጋ ተለዩን እንጂ የሄዱት ሰዎች ከኛ ጋራ ናቸው። ከአንቺ ጋራ ስላሉ አታሳዝኛቸው። ስለዚህ ብርትት በይላቸው። የእናትሽን ስም አስጠሪ፣ የእናቷ ልጅ ተባይ። እናትሽ በጣም የሚወዱት ነገር፣ በጣም የጀመሩት ነገር ካለ አንቺ ጨርሺ። ለምሳሌ እናትሽ የጀመሩት ነገር let's say ድሆችን መርዳት ከሆነ አንቺ ቀጥይበት፣ እናትሽን ተኪ። ነገ ደግሞ የአንቺ ልጅ ደግሞ አንቺን ይተካል። አለቀ። እናትሽ በመልካም ምግባር፣ በመልካም ስነ ምግባራቸው፣ በፍቅራቸው፣ በትህትናቸው፣ በመንፈሳዊነታቸው እግዚአብሔርን በመፍራታቸው የሚታውቁ ከሆነ እናትሽን ተኪ። በአንቺ በኩል እናትሽ ይታዩ። እኔ አስቢ ውስጥ አሁን በወንድሜ ማረፍ እንዲሁም መጠጥ ውስጥ ብገባ፣ ሲጋራ ውስጥ ብገባ፣ ጨለማ ውስጥ ብገባ፣ እየወጣው እንደዚህ በሆን ይሄ የወንድሜ ባህሪ አይደለም። ወንድሜን አስወቅሰዋለሁ ጭራሽ። አይ ወንድሙ እኮ ነው ተብሎ እኔ ሳልሆን ወንድሜ ነው የሚወቀሰው። ይኸውልሽ ሞቶም ይወቀሳል። ወንድሜን ግን ሞቶ እንዲከበር የማደርገው እኔ ጸንቼ ስቆም ነው። የወንድሙ መንገድ የሚከተል ወንድሙ እኮ ተካ፣ አልሞተም እኮ። እናትሽ እኮ አልሞቱም ማስባል አለብሽ። አንቺ ጽናት፣ አንቺ ጸንተሽ እናትሽን በአንቺ ውስጥ ሰዎች አይተው እናቷ እኮ አልሞተችም፣ ይሄው በጽናት እኮ አየናት እንድትባይ ያስፈልጋል እኮ ጽናት። ምክንያቱም አልሞቱም እናትሽ፣ በስጋ ነው የተለዩሽ። በስጋ የተለዩን ደግሞ እናገኛቸዋለን። ማንም ጥሎን በስጋ ነው እንጂ ጥሎን ሄደው እናገኛቸዋለን። አልሞቱም ማለት ነው። አየሽ፣ የስጋ መለየት ነው። የስጋ መለየት ደግሞ ለሁላችን ይመጣል፣ ግን ደግሞ እንገናኛለን። ስንገናኝ ግን በመልካም ነገሩ በዘላለም ሕይወት በዘላለም በእግዚአብሔር እቅፍ ብንገናኝ አይሻልም ጽናት? ስለዚህ ብርትት በይ እሺ ጽናት፣ እሺ ሳቂ፣ ብርትት በይ፣ ጥንክር በይ፣ push up ስሪ፣ ጠንክሪ ብቻ። እኔ ያው ስቀልድ ነው። እሱን ጠንከር በይ። እውነቴን ነው የምልሽ። የሆነ ነገር ሲመጣብሽ እናቴ ይሄን አትፈልግም እያልሽ፣ የእናቴ ልጅ ነኝ እኔ፣ እናቴ ይሄን አትፈልግም፣ ዝም ይሄ ሰይጣን።
ሲጀመር እኔ የእናቴ ልጅ ነኝ። እናቴ በጣም ጠንካራና በጣም እንትን ነበረች፣ ለሰው እንትን የምትል ነበረች እና ሁሌ ነው የምለው አንዳንድ የሆነ ሲከፋ እንጂ አልበገር ባይ ወይ ደግሞ በማረገው እናት አሁን እንዳልከው የእናቷ ልጅ አሁን እሷ የነበረችበት ገጠራማ አካባቢ ሲሄድ ከዚህ ሀገር vacation ሲሄድ ገና ሲሄድ ነው ስወርድ ወደዛ ገጠር ነው፣ እልም ያለ ገጠር ነው እና የተቀበረችበት ቦታ ስወርድ ገና ስወርድ ነው የእናቴ ስም የሚጠራው። የዛ ሰዓት በጣም ደስ ይለኛል እና ሁሌ በሄድኩበት ሰዓት እዛ ገጠር ላይ ሳልሄድ፣ እዛ ገጠር ላይ የሆነ ነገር ሳላረግ አረኩ ማለት አልወድም፣ ግን እዛ ቦታ ላይ ሲሄድ ገጠር ላይ ነው፣ ከትግራይ ውስጥ ነው፣ ግን ከትግራይ ደግሞ ወጣ ብለህ ገጠር ላይ ነው። እና ሲሄድ ገና ከአውቶቡስ ስወርድ ነው የእናቴ ስም የሚጠራ።
በቃ ስለዚህ
አሁን እንዳልከው ይጠራል፣ ግን ያው
አዎ ይኖራል እኮ by the way።
እንደሷ ባልሆንም ግን አንዳንዴ ይከፋሃል።
ይከፋል እንዴ? ይሄ እኮ normal ነት ነው by the way። ባትከፊ ኖሮ normal አትሆኝም። መከፋትሽማ እኮ normal ነው። የሰው ልጅ እኮ ይኸውልሽ ማዘን መደሰት ይሄ normal ነው። ዝም ብሎ ሰው ከተደሰተም እኮ normal አይደለም by the way። ምክንያቱም የሚሸሸው ነገር አለው ማለት ነው። ዝም ብሎ ከተከፋም normal አይደለም፣ ተስፋ እየቆረጠ ነው ማለት ነው። መከፋቱና መደሰቱ ግን የመውደቁና የመነሳቱ ምልክት ነው። አየሽ፣ የጥንካሬውና ሰው የመሆኑ ደግሞ ምልክት ነው። ሰው ነሽ እኮ። እኔ እኮ እንደዚህ መክርሻለሁ እንጂ እኔም እኮ የተሰበርኩ ነበረ እኮ የሆነ ጊዜ ላይ፣ ግን ደግሞ ቆማለሁ። ስለዚህ መከፈትሽን ማዘንሽን አትጥዪው፣ normal ነው። ሰው ስለሆንሽ ነው። ሰዎች ነን፣ ስጋ ለባሽ ነን። ግን ይሄንን ሰይጣን እንዳይጠቀምበት ግን መጠንቀቅ አለብሽ። ሰው በመሆናችን ያለውን ባህሪ እግዚአብሔር ይጠቀምበት እንጂ ሰይጣን እንዳይጠቀምበት። እግዚአብሔር ይጠቀምበት ስልሽ ማለት ነው በርቺ ነው። ከወደቅሽበት ተነሽ፣ አልቅሺ፣ ምን በይ፣ ግን ምን አድርጊ መሰለሽ እንደዚህ አይነት በቃ ይሄ ልክ እኔ አሁን የማለቅስበት ጊዜ አለ። እውነቱን ልንገርሽ ነው በቃ የወንድሜን ነገር እያሰብኩ፣ ምክንያቱም ብዙ አሳልፌያለሁ። የማለቅስበት ጊዜ አለ። ግን ምን አላደረገውም መሰለሽ፣ ወዲያውኑ ጸሎት ነው የማደርገው። ሮጬ ሄጄ የምነጫነጭበት የልቤን የምነግረው እግዚአብሔር አለ። ቲክቶክ ላይ ማንም ሰው ወንድሜ እንዲህ ሲሆን ናፈቀኝ ብዬ ሳለቅስ አይቶኝ አያውቅም። ለምን መሰለሽ? አለቅስ ይሆናል፣ ግን መፍትሄ ከቲክቶክ አይገኝም። ምክር ይገኝ ይሆናል ምናምን፣ ግን ብትነፋረቂበት፣ ብታለቅሽበት፣ ብትቆጪበት፣ ብትነዳጅበት መፍትሄ ሰጥቶ የሚሰጥ የሚያስነሳሽ እግዚአብሔር ነው። ስለዚህ ለ next time ምን ታደርጊያለሽ መሰለሽ? ልክ እንደዚህ ሲሰማሽ ይሰማሽ፣ normal ነው። ሮጠሽ ግን እግዚአብሔር ፊት አልቅሽ። ሮጠሽ ሂጂና እግዚአብሔር ፊት ተነፋረቂ በደንብ። እናቴ ናፈቀችኝ እኮ እንዲያው አበርታኝ፣ መንፈስ ቅዱስ ከኔ ጋር አሁን፣ የአባቶቼ አምላክ፣ የእናቴ አምላክ፣ የታመነችልህ፣ የጸናችልህ፣ ያገለገለችህ አምላክ ከኔ ጋር አሁን፣ አበርታኝ። ደግሞ የእናቴን ደግሞ መልካም ፍጻሜ ደግሞ አሳምር፣ ደግሞ እኔም እናቴን በገነት እንዳገኛት ነጫጭ ለብሰው ከሚነሱ ተስፋ ካላቸው የዘላለም ሕይወት ካላቸው ጋር እናቴንም ደምርልኝ፣ እኔንም ደምረኝ። ህይወቴን በምድራዊ ህይወት ያለውን ህይወቴን አንደበቴን ጠብቅ፣ አስተካክልልኝ፣ እባክህ ደካማ ነኝ እርዳኝ። ለምሳሌ እኔን መተሽ ያሬድ እርዳኝ ብትኝ አልደርስልሽ፣ እኔ አሜሪካ ነኝ። Okay፣ ዝም ብዬ በድምፅ እነግርሻለሁ፣ አለቀ። እግዚአብሔር ግን ጊዜ የማይገድበው፣ ቪዛ የማያስፈልገው፣ አውሮፕላን የማያስፈልገው፣ በዚህ ሰዓት እኔም ቤትም አንቺ ቤትም ያለ እግዚአብሔር በዚህ ሰዓት ቁጭ ብሎ በዚህ ሰዓት በዙሪያችን በቤታችን ሙሉ ሞልቶ የሚያዳምጠን እግዚአብሔር። እሺ እግዚአብሔር እኮ አለ። እኛንን እኮ የማናናግረው። ልክ አሁን እኔና ቤታዬ እንዳናገርሽን እግዚአብሔርን የምታናግሪበት ሰዓት አመቻች ጽናትዬ። እመኚኝ፣ በደንብ ካናገርሽው፣ ከልብሽ ከፍተሽ ካናገርሽው እግዚአብሔር የሚናገረን የሚራራልን አባት፣ ከሱ በላይ አባት ደግሞ ማን አለ? በእናትሽ ቅድም ምናልሽ በጣም አሪፍ ነገር ተናገርሽ። አሞኝ አቅም አልሻል። አሪፍ አሪፍ አልጋ ላይ ስለተኛሽ
አይደለም።
ዋይፋይ ምናምን ኢንተርኔት ስላለሽ አይደለም፣ አይደለ? አሁን እንደማይሽ መልከ መልካም ሴት ነሽ። እንዲያው መልክ ስላለሽ ነው አይደለም። Okay፣ ምንም አይደለም። አሪፍ ብርድ ልብስ ምናምን ስለተሸፈሽ፣ AC ምናምን ስላለሽ አይደለም። ከሌላ የተለየ ነገር ስላለሽ አይደለም። ምን ስለሆነ ነው? እግዚአብሔር ድካምሽን ስለሚያውቅ። አይገርምም? ድካምሽን ስለሚያውቅ ለእያንዳንዳችን እንደምንችል ያህል ነው የሚሰጠን። By the way እኔም አንቺም የምንሸከው መስቀል አለ። ይህን ታውቂያለሽ አይደል? ለምሳሌ አንቺ ጋ ያለው መከራ ቤታዬ ጋር ቢመጣ የኔ ቤታ የለችም፣ እኔም የለው። እኔ ጋ ያለው መከራ አንቺ ጋር ቢመጣ አትችይውም፣ እኔ ግን እችለዋለሁ። እንደምችል የሰጠሽው ኖረሻል። ዛሬም አልቅሽም ምንም በይ ግን አለሽ ቆመሽ። ይኸው ባለፈው ለቤታ ነገርኳትን አንድ ነገር ልንገርሽ። ሴትዮ አሉ ልጃቸው ሞተ። ልጃቸው ሞተና በቃ አስነኩት ብታይ፣ ወይኔ ልጄ እኔን መቅበር ሲገባ እኔ አንተን ቀበርኩ። በቃ አስነኩት፣ አስቸገሩ ብታይ። ልጁ ሊቀበር ሲል ራሱ already መቃብር ውስጥ ገቡ። አላስቀብርም ብለው በመከራ ጎቶ አጧቸው። በቃ እኔ መኖር አልችልም፣ በቃ እኔ እንዲሆነ ሞታለሁ አሉ ሴትዮዋ። ከዛ ልጁ ተቀበረ፣ ወደ ቤት ሄዱ። እሺ የሰማሽን ጽናት? ከዛ በኋላ እንደ አንቺ በዛ ጊዜ ቲክቶክ ቢኖር ቲክቶክ ላይ የሚያለቅሱ ነበረ፣ ግን ቲክቶክ አልነበረም በዛ ጊዜ ደግነቱ ሴትዮዋ። ከዛ በኋላ ምን ሆነልሽ መሰለሽ? እየሄዱ ልጃቸውን ልጄ ጥራኝ፣ ልጄ ጥራኝ፣ እንዲያው ከፍቶኛል፣ ብቻዬን አልችልበትም፣ እንዲያው ከብዶኛል፣ በቃ ልጄ ጥራኝ ይላሉ እየሄዱ መቃብሩ ጋር ልጃቸው ጋር እና በቃ ያለቅሳሉ፣ ፀጉራቸውን ተላጭተው ምን ብለዋል። ከዛ ይሄ መቃብር የሚያጸዳ ሰው ነበር የሚሰራ እና አስቸገሩት እየመጡ እየቆዩበት። ከዛ ተንኮለኛ ስለሆነ ምን አደረገ መሰለሽ? አንድ ቀን ተደበቀና ሌላ መቃብር ጋር መጥተው ሴትዮዋ ልጄ ጥራኝ፣ ልጄ ጥራኝ ሲሉ እናቴ ነይ አሁን አለ። ድምፁን ልክ ቀስ አድርጎ ማለት ነው። እናቴ ነይ አሁን ሲላቸው አሀ ምን ነው ቸኮልክ ልጄ፣ ገና እኮ ይሄ ነገር አለኝ፣ ይሄ እቅድ አለኝ እኮ ገና ገና እንደዚህ አደርጋለሁ ብለው ከዛ በኋላ ድርሽም አላሉ። በቃ እንዲህ ነን። አይገርምሽም? አሁን ልንገርሽና እውነታው መልአከ ሞት መጥቶ ነይ በይ ተነሽ ቢልሽ ምንድን ነው የምትይው? ውይ እሺ መጣሁ፣ ቆይ በቃ ምንም ችግር የለውም አሉ ዝግጁ ነኝ ታያለሽ። እውነቱን ንገሪኝ ጽናት።
እኔ መሄድ ይመስለኛል።
አይ ይመስልሻል? ሴትዮዋን መስሏቸው ነበር። የሚገርምሽ ሴትዮዋን መስሏቸው
ሲመጣ ይሆናል።
አይ እንዴ ሴትዮዋን መስሏቸው ነበር እኮ አልኩኝ። እንደ ሴትዮዋ ጥራኝ ጥራኝ የሚሉ የሉ በቃ መስሏቸው ነበረ። ግን አየሽ ያለ ጊዜው ሲሆን ቢመጣ መልአከ ሞት መጥቶ አንቺን ነይ በቃ ቢልሽ ምንድን ነው የምትይው? አንደኛ ምንስ ትዝ ይልሻል? ኃጢአትሽ ትዝ ይልሽ? ስራሽ፣ በደልሽ ምንድን ነው የምሆነው? አየሽው አይደል? ስለዚህ ምን ትያለሽ? እንዲያው እግዚአብሔር ጊዜ ስጠኝ አትይም? ላስተካክል።
አዎ አንዳንዴ ማለት ነው ንስሐ ከገባሁ ቶሎ ትገለኝ ይሆን? አንዳንዴ ፈጣሪ ንጹህ ሰዎች ነው ቶሎ የሚወስደው አለ እድሜያቸው አለ ሰዓት ወይ ደግሞ ትናንሽ ልጆችን እንደዚህ በቃ ንጹህ ስለሆኑ ነው እላለሁ እና ንስሐ ገብቼ እንደው ንጹህ ብሆን ቶሎ ይወስደኝ ይሆን እላለሁ እና ንስሐ ለመግባት ሁሉ እንትን እላለሁ እና ሀገሬ ስገባ ሁሌ መጀመሪያ እንትኔ ንስሐ ገብቼ ማለት ነው ንስሐ ከገባሁ ቶሎ እንዲወስደኝ ይሄ ነው even ህልሜ ማለት ነው።
አዎ ጽናት፣ ንስሐ ለመግባት ችግር የለውም ትሄጃለሽ፣ አይቀርልሽም። እኔ እኮ ይገርመኛል እኮ ይኸውልሽ፣ ቶሎ ልውሰደኝ በይው ምናምን ብትይው የአንቺ ቀን የአንቺ ቀን ናት፣ የትም አትሄድብሽም። አይዞሽ፣ ምንም መቻኮል አያስፈልግሽም። የአንቺ ቀን አሁን ከዚች ሰከንድ በኋላ እኮ ትሄጃታለሽ እኮ። እኔ እኮ በጣም ይገርመኛል፣ መሄዳችን እኮ አይቀርም። By the way ቶሎ ውሰደኝም በይው ምንም ብትይው የአንቺ ቀን የአንቺ ሰዓት አለች፣ አለቀ። ስለዚህ እሱን አትበይው። ምንም የእኔ ሰዓት ምናምን ሳይሆን በቃ እግዚአብሔር ከእግዚአብሔር ጋር ከሆንሽ ምንም አይዞሽ፣ ምንም አትሆኝም። ምንም አትሆኝም ማለት ነው። ፈተና ይኖራል ይኖራል፣ ጉድለት ይኖራል ይኖራል፣ ጤና ማጣት ይኖራል ይኖራል፣ አለመሳቅ ማልቀስ ይኖራል ይኖራል። ግን ደግሞ ይሁን ለበጎ ነው፣ ሁሉ ለበጎ ነው። በቃ እግዚአብሔር ኃይልን ይሰጠናል። ሁሉን ደግሞ እንችልበታለን። ኃይሉን የሚሰጠን እንድንችል ነው። Okay፣ እግዚአብሔር የሚሰጠን ከክርስቶስ ጋር መሆን ትልቁ ጥቅሙ ፈተናን የምንሸከምበትን ጉልበት ኃይል እናገኛለን። የሚያበረቱሽ ማለት ነው። Okay፣ ለምሳሌ አሁን በደንብ ስሚኝ፣ አንድ ጥቂት መዝሙር ልዘምርልሽ።
መዝሙር እንዘምር።
አዎ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ።
ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። በሐዘኔ ብዛት ጉልበቴ ደከመ፣ ትካዜ ከቦኛል ተስፋዬም ጨለመ። ነገር ቢሆን ባይሆን አንተን እንዳከብር አድለኝ በጸጋ ጌታ ያንተን ፍቅር። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ከሀገር ርቄ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። መከራም ቢገጥመኝ ለበጎ ነው ብዬ አልፋለሁ። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ኬት ይገኛል? ሁሉም ነገር ትዝ ይለኛል። ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ኬት ይገኛል? ሁሉም ነገር ትዝ ይለኛል። ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለኔ ተዘርግታ፣ በኃጢአት ርቄ እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስክዳል። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ኬት ይገኛል? ሁሉም ነገር ትዝ ይለኛል። ሁሉም ነገር ትዝ ይለኛል። ስነፈርቅ ሳለቅስብህ እሺ ያልከኝ ሁሉ ሆነ። ማይሆንለት ነገር የለም ለካስ ባንተ የታመነ። መቸኮሌ መጣደፌ አምላኬ ሆይ በከንቱ ነው። መፈጸሙ ላይቀር፣ መፈጸሙ ላይቀር ጌታ ያንተ ያልከው። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ኬት ይገኛል?
ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አይጠፋኝም ያ ፈገግታ ልጄ ብለ ያሳየኸኝ፣ አመፀኛም መጥፎም ሆኜ በትከሻ ላይ ያኖርከኝ፣ እንዲህም አይነት ወዳጅ አለ እየጠሉት የሚያፈቅር፣ ስሙም ኢየሱስ ነው፣ ስሙም ኢየሱስ ነው፣ የጽድቃችን ምስጢር። አኑሮኛል ቸርነት ልክ የሌለው ደግነት፣ እንዳንተ አይነት ኬት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አየሽ፣ በህይወታችን ያለፈውን፣ በህይወታችን የሆነውን፣ እግዚአብሔር ያደረገልንን ትዝ አይልሽም? እግዚአብሔር እንዴት መቼ አመፀኛ ማን ይታገሳል? ይታገሳል? ማንም አይታገስም። ይኸው እግዚአብሔር ተሸክሞናል። ፍቅር የሆነ አምላክ አየሽ። ስለዚህ ቸርነቱ ነው የሚያኖረን፣ አኑሮናል። ቸርነቱ ካኖረን ደግሞ ብርትት ብለን ጥንክር ብለን ደግሞ እመኝኝ እግዚአብሔር ትዳር ይሰጥሻል። የሚገርም ትዳር እግዚአብሔር አንቺ አሁን እኔ አልፈልግም ይሆናል፣ ግን እግዚአብሔር ለአንቺ እያኖረሽ ያለው እግዚአብሔር ነው። ነቢይ መሆን አያስፈልግም። እግዚአብሔር እንደ እናትና እንደ አባት የሚሆን ልብሽን የሚከፍት፣ ምክንያቱም እግዚአብሔር ሰጪ ነው። እመኝኝ አሁን ላይመስልሽ ይችላል የምናገረው። ይህን አልፈን ደግሞ እየዘመርን እግዚአብሔርን እያመሰገን ልጆች ወልዶች ደግሞ የምናይበት ጊዜ ይመጣል። እመኝኝ ብዙዎች እንዳንቺ ነበሩ። በቃ እኔ ምንም አልፈልግም፣ በቃ ተስፋ ቆርጫለሁ ብለው ዛሬ ግን ጭራሽ ለሰው ተርፈው አይዟችሁ ከኔ ህይወት ተማሩ የሚሉ። ስለዚህ እግዚአብሔር ይሰጣል። እግዚአብሔር ሁሉ ነገር
ከኔ ተማሪ አልኩኝ። እኔ
አዎ፣ ቤታ ባለፈው ትንሽ እንትን ብላ ተበላሽታ ቆማ ነበረ። ከዛ ጋራጅ ገባች። ይኸው ተስተካክሏ
ዝም በላት፣ እሷ ከኔ ትማር።
ነው። ጎበዝ። ይኸውልሽ በቃ እንደዚህ ጥንክር ብለሽ
እኔኑ ልትበልጠኝ እኮ ነው።
አዎ ትበልጥሻለች እንዴ፣ ጎበዝ ናት ጽናት። ምክንያቱም ጽናት ያለፈችበትን መከራ እኔና አንቺ አላለፍንማ አይደለ ቤታዬ? ስለዚህ እሷ ጎበዝ ናት፣ እኔም ደግሞ በአቅሜ ጎበዝ ነኝ። እኔ ያለፍኩበትን እናንተ አላለፋችሁ። በየመከራዎቻችን ጎበዞች ነው። በተሸከምነው ነገር ሁሉ ጎበዞች ነን። ስለዚህ ጽናቴ ጎበዝ ነሽ፣ እንኳን እግዚአብሔር ረዳሽ። እግዚአብሔር by the way የሚያሰለጥን አምላክ ነው። በህይወታችን በጣም አሰልጥኖናል። በመከራ አሰልጥኖናል። በፈተና አሰልጥኖናል። ጠንካሮች አድርጎናል። አየሽ፣ ነገ እኔ ለልጄ የምነግረው ታሪክ አለኝ። Okay፣ ውድቀቴ እነግረዋለሁ፣ መነሳቴንም እነግረዋለሁ። አይዞ ፈተና ሲመጣብህ አይዞ እለዋለሁ። አሁን ለምሳሌ ጽናትዬ ቤታ ተስፋ ቆርጣ ብታገኛት ምንድን ነው የምታያት? ኧረ እንደ ተስፋ ቆረጥሽ፣ እኔ በቃ አብረን እንቁረጥ፣ እኔም እየፈለኩ ነበር ነው የምታያት።
አይዞሽ።
አይደለም አይደል? የራስሽን ነገር ዋጥ ታደርጊያታለሽ አይደል? አንቺም እኮ የጎደለብሽ ነገር አለ። እኔ አሁን እንዲህ ስመክርሽ እኮ ሁሉ ነገር perfect ሆንልኝ እንዳይመስልሽ፣ ስንት ጉድለት አለ ቢመስልሽ። አልቃሻ ነኝ፣ ተነፋራቂ ነኝ እግዚአብሔር ፊት። ግን ደግሞ በቃ እግዚአብሔር አበርቶኛል፣ አበረታሻለሁ። አይሹ ዋጥ አድርገን ፈተናችንን ማለት ድክመታ እንትናችን ሸክማችንን ቁስላችንን ዋጥ አድርገን ጥንክር ብለን፣ ሰይጣን ደግሞ ለምን ደስ ይሰኝ? ለማን ብለሽ ነው የምታለቅሽው? ለማን ብለሽ ነው የምትደበሪው? ለማን ብለሽ ነው depressed የምትሆኚው? ሰይጣን እኮ ነው በአሁኑ ሰዓት የሚያጨበጭበው፣ ደስ የሚለው፣ የሚዘለው። እግዚአብሔር ግን ሚላ መሰለሽ፣ ልጄ ለምንድን ነው እንደ እኔ እኮ አለው ፊቷን ለምን ወደ አታዞርም? እኔ እኮ አግዛታለሁ እያገዝኳት። አንቺ በማታውቂው እኮ okay፣ ምሳሌ ልስጥሽ። ስተኝ ታውቂዋለሽ? ስተኝ እንዴት እንደምትሆኚ፣ አፍሽን ከፍተሽ ተኝ፣ ምላስሽን አውጥተሽ ተኝ፣ ታውቂዋለሽ? በቃ በዛ ውስጥ እኮ የሚጠብቅሽ እግዚአብሔር ነው።
ይህን ታውቂያለሽ? ራሳችን እንኳን ጥለን እየተኛ ምንም በቃ እንግዲህ እንቅልፍ የሞት ታናሽ ወንድም ይባላል። አስቢው፣ እንደዛ እንኳን ስንተኛ እኮ ራሳችን አናውቅም። ሲነጋ እኮ ነው የምናውቀው። ይሄ በዚህ ሁሉ ውስጥ የእግዚአብሔር ጥበቃ እኮ አለ። አቤት እግዚአብሔር ምን ያላረገልን ነገር አለ? እኛ የተደረገልን ነገር ስለማንቆጥር፣ የጎደለብን ነገር ስለምንቆጥር፣ የጎደለው ለበጎ ነው ብለን ስለማናስብ። Okay። ስለዚህ ጽናትሻ በጣም ብርቱ ልጅ ነሽ። አሁን ጥንክር ብለሻል፣ በርትተሻል፣ ያው አይቼሻለሁ አይደለ? አሁን
አንድ መዝሙር እንጨርስ።
አንዱ ምን አለ መሰለክ፣ ሳድግ እንደ ያሬድ ነው መሆን ፈልገው። አሁን 30 ዓመቴ ነው አለ። ከመቼ ነው የሚያድገው?
ኧረ
እንድትስቂ ነው እንጂ መቼስ ከ35 ዓመት በኋላ።
አሁን 30 ዓመቴ ነው፣ ሳድግ እንደሱ ነው መሆን ፈልገው። ያሬድ ስንት ዓመት መስለው ነው?
እኮ እኔ እንደኔማ ይኸውላችሁ፣ እኔ ሁሉም ሰው እኔ አሁን አንቺ መሆን ነው የምፈልገው። By the way እውነቱን ልንገርሽ፣ ለምን መሰለሽ፣ ጾታዬን አልለውጥም of course፣ ግን እንደ አንቺ መሆን የምፈልገው በምንድን ነው? ፈተናዎችን በጣም ተሸክመሻል፣ ብርቱ ነሽ። እኔ በሆን አልችለውም። ስለዚህ አንቺን እንደ አንቺ መሆን እፈልጋለሁ። የእኔን ፈተና ደግሞ ብነግርሽ ደግሞ አንቺ ደግሞ እንደ እኔ መሆን ትፈልጊያለሽ። እኔም ከአንቺ የባሰ ለእኔ የባሰ ፈተና አሳልፌያለሁ ከምልሽ በላይ።
ያው ላያስችል አይሰጥም አይደለም የሚለው፣ ለምንችለው ነገር ይሰጠናል።
ጎበስ። አሁን አይሽ ጥንክር እያልሽ ነው። አሁን በቃ six pack እያወጣሽ ነው ማለት ነው። አሁን አሪፍ ነው፣ እየታየ ነው። Six pack ሽ ጥሩ ነው።
ነው አንዳንዴ ይከፋኛል እንጂ ሙሉም ብነግረው እኮ ትደነግጣለህ። የሰው ልጅ ይሄ የሚያህል ያሳልፋል እንዴት እላለሁ እኮ።
አዲስ ነገር እኮ የለም እኮ by the way ምንም።
ግን አንዳንዴ ግን ይከፋሃል። የሆነ ማልቀስ ትፈልግ የለ?
አዎ ጽናት የሚከፋሽ
ማልቀስ ፈልጉኝና ወጣሁኝ ከ live። ከዛ ከላይ ወጥቼ በጣም አለቀስኩኝና የሚያወራኝ ሰው የለም፣ አይዞሽ የሚለኝ ሰው የለም አጠገቤ። ኦኦ ብዬ እኔ በህይወት የማልረሳው ምን አለ መሰለክ፣ እህቴ ስትሞት የመጨረሻ የነበረችኝ አንድ እህቴ ሳጣ የዛሬ ዓመት ከ5 ወር ነው እዚህ ሀገር ሆኜ እና ለ7 ሰዓታት ያክል ብቻዬን ጮኬያለሁ። ጎረቤት አሉ እዚህ ሌላ ሀገር ዜጎች ናቸው። ለ7 ሰዓት ያክል ብቻዬን ጮኬያለሁ። መጨረሻ ጓደኛዬ ጋር ደውዬ አይዞሽ የሚለኝ ስላጣው ጓደኛዬ ጋር ደውዬ እህቴ ሞተች አልኳት። በቃ እህቴ ሞተች ብዬ ነው ስልኩን የዘጋሁት። ከሷ እሷ ጓደኞቻችን ጋር ደውላ እንዲመጣ ሰው አደረገች። ይህም ያህል ማለት ነው። እና ማልቀስ ፈልጌ አይደል ሳይሆን live ላይ ከፍቶኛል። ከዛ እምባዬ ሲመጣ ወጣሁ ከ live አለቀስኩኝ። ግን አይዞሽ ምን ሆንሽ የሆነ ጥያቄዎች የሆነ እንዲህ መታቀፍ አይዞሽ መታቀፍ አላስበውም መቼም አላገኘውም። ግን አይዞሽ live ላይ ገብቼ ማልቀስ ጀመርኩ።
ታገኘዋለሽ ጽናት እየውልሽ አሁን እኔና አንቺ እንገናኛለን ብለሽ አስበሻል? አስበሻል? አላሰብሽም? እኔም አንቺ ማገኘዋለሁ ብዬ አላሰብኩም። እኔ ጋር አሁን ሌሊት ነው፣ እየነጋ ነው። ልተኛ ስል ነው ሰዎች ያደረጉልኝ። ባለፈው ቤታን እኔ አላውቃትም፣ ሰዎች ያደረጉልኝ። አይሽ እግዚአብሔር ያዘጋጃል ምልሽ ይሄን ነው። አንቺ አላገኝም ሰው የለም ታለሽ እንጂ ይኸው አመጣልኝ አመጣሽ። እኔና አንቺን አስተዋወቀን። አላቅሽም፣ አታውቂኝም። ዛሬ ገና ነው የማውቅሽ። ለዚህ እኮ ነው ያልሽ እግዚአብሔር በሚያዘጋጀው ነገር አንቺ አታውቂም። አንቺ አፍሽ ብዙ ትናገር ይሆናል። በቃ እኔ እንዲህ በቃ አይሆንም፣ ሰው የለኝም፣ ባል በቃ ትዳር ማለት እግዚአብሔር ግን በጊዜው ያዘጋጃል። ይኸው ቲክቶክ ላይ ስንት ዓመት ሆነሽ ቲክቶክ መጠቀም ከጀመርሽ?
አረጀው ቆየሁ።
አረጀሽ ቆየሽ። ይኸው እኔ ግን በወጣትነትሽ አገኘሁሽ። እርጅናሽ አልቆ ወጣት ስትሆኝ ድጋሚ እንደ አዲስ አገኘሁሽ። አያሽ፣ ይሄ የእግዚአብሔር ሀሳብ ነው፣ የእኔና አንቺ ሀሳብ አይደለም አይደል? በቃ ስለዚህ በህይወትሽ እግዚአብሔር የማት ላይ ነው የምትወጣው ኔትወርክ ብላ።
አይ።
አሁን ቤታ እየሳቀች ነው። ስለዚህ ከእንትኗ ጋር ከአሁን ካለችበት ሁኔታ ጋር ነው የሚስማማ ነገር ላወራ የሚገባው። አንቺ ደግሞ ሀዘን ላይ ነሽ፣ ውስጥሽ ደብሮታል። ስለዚህ ለአንቺ የሚገባው ደግሞ ይሄ ነው። አየሽ፣ በቦታው በጊዜው እግዚአብሔር ይሰጥሻል የሚያስፈልገው። ያለ ጊዜው የሚሆን ነገር የለም። ስለዚህ ሁሉ በጊዜው ይሆናል። ነገሩን ሁሉ ውብ አድርጎ የሚሰራ እግዚአብሔር ነው። እመኚ። ብሽን ይዘሽ ዝም እንድትይ ወይኔ ምነው እግዚአብሔርን ጠረጠርኩት፣ ማን ተናጋሪ ያለኝ እንደዚህ በበረከት ሊጎበኘኝ እግዚአብሔር። ስለዚህ የሚሻለው ምን መሰለሽ? ከእግዚአብሔር ሀሳብ ጋር መስማማት። በህይወት የወደድከው ይሁን፣ የፈቀድከው ይሁን ጌታ ሆይ የእኔ ህይወት ያንተ ይሁን፣ የእኔ ሰውነት ያንተ ማደሪያ ይሁን፣ አንተን ደስ የምትሰኝበት ነገር ይሁን። ትዳርም ከሆነ አንተ ደስ የምትሰኝበት አንተ የምትከብርበት ይሁን። ካልሆነ ደግሞ እንዲሁ ሆኜ እንዳገለግል፣ በንጽህና በቅድስና እንዳገለግል እርዳኝ። ኃጢአት ውስጥ ሳልገባ፣ በደል ውስጥ ሳልገባ፣ በቃ የብቸኝነቶች ከክርስቶስ ጋር በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምንኩስና ያለው ለዛ ነው። አየሽ፣ የብቸኝነትን ህይወት ከእግዚአብሔር ጋር ማሳለፍ ይቻላል። ለእግዚአብሔር መኖር ይቻላል ማለት ነው። መጽሐፍ ቅዱስ ምን ይላል? ያገባ ሰው በተከፈለ ልብ እግዚአብሔርን ያገለግለዋል ይላል። አየሽ፣ ለምን እግዚአብሔርንም ደግሞ ያገለግላል። ባል ሚስቱን ያገለግላል፣ ሚስትም ባሏን ታገለግላለች። በተከፈለ ልብ ሲባል በቃ እግዚአብሔር ይረሳል ማለት ሳይሆን እኩል ያገለግላል ማለት ነው። አየሽ፣ ለባሏም ታስባለች፣ ለመንፈሳዊ ሕይወቷም ደግሞ ትበረታለች። ያላገባ ደግሞ እግዚአብሔርን በሙሉ ልቡ ያገለግለዋል። ስለዚህ አንቺ ማለት ያለብሽ ነው፣ እግዚአብሔር ሆይ ፈቃድ ከሆነ በቅዱስ ጋብቻ ባርከኝ። ምክንያቱም ጋብቻ ከእግዚአብሔር ዘንድ ነው። Okay፣ ቲክቶክ ላይም አይደለም ጋብቻ፣ ካፍቴሪያም አይደለም፣ ውይ ቤትም አይደለም፣ ክለብም አይደለም ጋብቻ። ጋብቻ የሚገኘው በጸሎት ነው። በርሽን ዘግተሽ ነው። ከእግዚአብሔር ነው የሚሰጠው። ምክንያቱም ለአንቺ የሚመጥነውን በአንቺ ልክ የተሰፋውን ልብስ ሰፊሽ እንደሚያውቅ ሁሉ አይደለ? ሰፊሽ አይደለም የሚያውቀው ለአንቺ ልብስ፣ በቃ ሰሪሽ ደግሞ በአንቺ ልክ የሆነውን ባል ያውቅልሻል እግዚአብሔር። ያ ባል ደግሞ ወንድ ሳይሆን ባል ነው የሚመጣው። ወንድማ ሞልቷል፣ ግን ባል ነው የሚመጣው። Okay፣ ባል ነው ከእግዚአብሔር የሆነ ባል፣ ከቲክቶክ የሆነ፣ ከ social media የሆነ፣ ከፌስቡክ የሆነ፣ ከሆይሆይ የሆነ ሳይሆን ከእግዚአብሔር የሆነ። ያ ደግሞ የሚገኘው በር ተዘግቶ ከእግዚአብሔር ጋር በመነጋገር ነው፣ ህይወትን በማስተካከል ነው። ከዛስ ደግሞ እግዚአብሔር ከፈቀደ በልጅ ይባርካል። ልጅ ባይሰጥስ ደግሞ እግዚአብሔርን አንጠረጥረውም፣ አናማውም፣ ፍቅራችን አይቀንስም። ባልሽ ውበትሽ ሆኖ ባልሽ ፍቅርሽ ሆኖ ለዘላለም ትኖሪያለሽ። እግዚአብሔር ደግሞ ልጅ እንዲሰጥ ደግሞ ምክንያቱም ልጅ የሚገኘው አሪፍ አልጋ ላይ ስለተኛም አይደለም፣ ዝም ብሎ እንዲያው ይሄ ስጋዊ ነገር ስለተደረገም አይደለም። ልጅን ደግሞ የሚሰጠውንም እግዚአብሔር ነው። ስለዚህ ሁሉ ነገር ከእግዚአብሔር ነው። ምንጩ ከእግዚአብሔር ነው። ደስታ ከእግዚአብሔር ነው። እውነተኛ ሰላም ከእግዚአብሔር ነው። Okay፣ እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኛ አማኑኤል እለምንሃለው፣ እርዳኛ ልናወጽ እለምንሃለው። እውነተኛው ሰላም ከእግዚአብሔር ዘንድ ነው። ደግሞ እመብርሃን አለች፣ ለምኛት እናትሽ ድንግል ማርያም። ደጅሽ ላይ ቆም በጣም ሲከፋኝ የምዘምረውን ልዘምርልሽ፣ በጣም የምወደው። ደጅሽ ላይ ቆሜ እጠራሻለው፣ ሐዘኔ በዝቶ ተጨንቄያለሁ፣ የውስጤን ብሶ ለማን ልንገር፣ ደጋፊም የለኝ ካንቺ በቀር። ደጅሽ ላይ ቆሜ እጠራሻለሁ፣ ሐዘኔ በዝቶ ተጨንቄያለሁ፣ የውስጤን ብሶት ለማን ልንገር፣ ደጋፊም የለኝ ካንቺ በቀር። ሞት የጸነሰው ጠማማ ልቤን ማርያም አቃኚው፣ ልቁም በምልጃሽ ይለወጥ ውስጤ ዓለምተው ቁስለኛ አካሌ አይሻልና መድኃኒት ሽቶ ይፈወስልኝ ያንቺን ውዳሴ ከደጅሽ ሰምቶ። ደጅሽ ላይ ቆሜ እጠራሻለሁ፣ ሐዘኔ በዝቶ ተጨንቄያለሁ፣ የውስጤን ብሶት ለማን ልንገር፣ ደጋፊም የለኝ ካንቺ በቀር። ታላቁ ስምሽ የሕይወት ምርኩስ ይሁነኝ ለኔ እንዳስብ እርጂኝ እናትነትሽን ባለው ዘመን በታምራትሽ የድነት አዋጅ ለእኔ ታውጆ በፍቅርሽ መር ግቢበትና ደሳሳው ጎጆ እጅሽ ላይ ቆሜ እጠራሻለው ሐዘኔ በዝቶ ተጨንቄያለው የውስጤን ብሶት ለማን ልንገር ደጋፊም የለኝ ካንቺ በቀር። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከቤት እንድዘምርልህ ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከደጅህ እንዳገለግል ብቻ ጤና ስጠኝ አልጥፋ ከቤት ዘውትር እንድዘምር። ብቻ ጤና ይስጠን ጽናትዬ። እስቲ ማን ነው ስለ ጉበቱ የለመነ? ስለ አንጀቱ፣ ስለ ኩላሊቱ፣ ስለ አይኑ፣ ስለ ጥፍሩ፣ ስለ ጆሮ፣ ስለ አፍንጫው፣ ስለ እግሩ ማን የለመነ አለ? ይኸው እግዚአብሔር አስውቦ፣ ይኸው እግዚአብሔር ጠብቆ፣ ልክ አንቺ ለልጅሽ ሳይለምን የሚያስፈልገውን አውቀሽ እንደምታደርጊለት ምድራዊ እናትና አባት ልጆቻቸው ሳይለምኗቸው የሚያስፈልጋቸውን ሄደው እንደሚያደርጉ እነሱ እንደዚህ እንደሚያደርጉ እግዚአብሔር ለእኔና ለአንቺ ያንሳል? አያንስም፣ አያንስም። አንቺ ለልጅሽ ካወቅሽ እግዚአብሔር ለአንቺ አያውቅም? ያውቃል። አንቺ ለልጅሽ ከራራሽ እግዚአብሔር ለአንቺ አይራራም? አንቺ ልጅሽን ከቀጣሽ ለበጎ ነገር ለመልካም ነገር ከቀጣሹ እግዚአብሔር አንቺን ለመልካም ነገር ቆንጠጥ አያደርግሽም? ያደርግሻል። ለምን? ልጅሽን ስለምትወጂው። ስለዚህ ቆንጠጥ አድርገሽ ሊያለቅስ ይችላል። ትንሽ ህመሙ ሊሰማው ይችላል፣ ግን ከክፉ ትመልሺዋለሽ። እግዚአብሔርም ትንሽ ቆንጠጥ ያደርገናል እንድናስተውለው፣ መኖርን እንድናቅ፣ እንድንጸልይ፣ እንደፈለግን የፋነንን እንደፈለግን እግዚአብሔር ረሳን ሰዎች በሽታ ሲመጣ ፊታችን ወደ እግዚአብሔር ዞር አይደለም የምናደርገው። ሀዘን ሲመጣ ወደ እግዚአብሔር ዞር። አቅመቢስ እኮ ነን by the way፣ በጣም አቅመቢስ። አሁን ቤታ አያት አለው ሚዲያ ላይ ጀግና ጀግና ናት፣ ግን አለቀ፣ አቅም የለም። ፈተና ሲመጣ ሽምድምድ ነው። በሽታው ሲመጣ ሽምድምድ ነው። ያለ እግዚአብሔር መቆም አንችልም። እውነታው ይሄ ነው። የፈለገ ዘመድ ቢኖረን፣ የፈለገ መመኪያ ብንደረድር፣ የፈለገ እናት አባት እህት ወንድም ምናምን እንዲያው ቢደረደሩ ብቻውን ቆሞ ከእግዚአብሔር ጋር ከቆመ ሰው አትበልጭም። አይገርምሽም? ታንክ አሰረን ተስፋ አድርጎ ያለው ይበልጥሻል። ያንቺ ይሄ ዝም ብሎ የምትቆጥሪው ነገር የምንቆጥረው ነገር ምንም አይጠቅምም። በቃ እግዚአብሔርን እኮ በጣም የሚገርም GPS አይደለ? በእኔና በቤታ ሀገር GPS፣ በእናንተ በዱባይ ደግሞ location የምትሉት። ሰው ለምሳሌ location ከላክሽለት ያን location አምኖ ይመጣል አይደለ? በእኔና በቤታዬ ደግሞ ሀገር ደግሞ GPS ሞልተን GPS ኧን አምነን እኮ እንሄዳለን። የሚገርምሽ ገደል ትክተተን፣ ውሃ ውስጥ ትክተተን፣ የምናውቀው ዝም ብለህ ተከትለን በቃ እንሄዳለን። ለ GPS እንኳን የሰጠነውን እምነት ያህል እንኳን ለእግዚአብሔር አንሰጥም አይደለ? ለ GPS GPS ን ሞልተናት በቃ ተወስደን ታደርሰናለች። GPS ላይ ሀሳባችንን ጥለን አይደለም የምንወጣው። እግዚአብሔር ላይ ሰው እንዴት ሀሳቡን ጥሎ መውጣት ያቅተዋል? ለ GPS የሰጠውን ቦታ ለእግዚአብሔር እንዴት አትሰጪው? ጽናት እግዚአብሔር ለአንቺ አያንስም። እግዚአብሔር ሩሩህ አባት ነው። እግዚአብሔር መሐሪ ነው፣ መጋቢ ነው፣ አልባሽ ነው። እግዚአብሔር ጤና ሰጪ ነው። እግዚአብሔር የወደቁትን ያነሳል። ደግሞ ከወደቅንበት ባንነሳስ አምልኳችንን ፍቅራችንን ደግሞ አናቆምም። በሽተኞች ብንሆንስ አናቆምም። በብዙ መከራ አናቆምም። በቃ አናቆምም።
በበሽታችን እንመካለን፣ በፈተናዎቻችን እንመካ። ሰይጣን አውቆ ፈተናውን አግዝፎ በሽታውን አግዝፎ እግዚአብሔር እንድናማርር ኢዮብን እንደዚህ ነው ያደረገው የሞከረው። ኢዮብን በዚህ መልኩ ነው ሊፈትነው የሞከረው። ኢዮብ ግን ጸና። የሚገርምሽ ጸና በጣም። አንቺ የኢዮብ እኮ አልመጣብሽም እኮ በጣም የኢዮብ መከራ ይመጣብሽ ትችዋለሽ ጽናት? አትችሉም እኮ። አስቢው አስቢው። ኢዮብ እኮ የሚደውልበት ጓደኞች ደውሎ መቼም መደወል የለም በዛ ጊዜ ግን ተሰብስበዋል እኮ የሚገርምሽ ጓደኞቹ። አሁን በአንቺ ቅድም ስትነግሪኝ ደውሎ ተሰበሰቡ አይደል? አጽናኑሽ አይደል? አበረቱሽ አይደል? አቀፉሽ። I think መታቀፍ ትወጃለሽ ቅድም እንደሰማሁት። አሁንም የሚቀፉሽ ደግሞ አቀፉሽ፣ አበረቱሽ አይደል? ደውለሽ ጠርተሽ አይደል ጽናት? ኢዮብ ይገርምሻል ጓደኞቹን ሰበሰበ እንዳንቺ ባይደውልም ግን በዛ ጊዜ መጠራረው ተጠራሩ። ከዛስ ጓደኞች ሲሰበሰቡት ኢዮብን እንደማቀፍ እንደማበርታት ምናምን መሰለሽ የእግዚአብሔርን ሰድበው ሙት ምንድን ነው እንደዚህ እስክትሆን ቁስል በቁስል ሆነ ሰውነት እስኪሸት ጥፍር እስኪሰባበት ድረስ ሰውነትን እያከክ ሰውነት ትል እያወጣ እየሸተትክ 10 ልጆች በአንድ ቀን ሞቱብህ፣ ከብቶች ሞቱብህ፣ በጎችም ሁሉ ነገር አጣ። ሀብታም የነበርከው ሰው የመጨረሻ ድሃ ሆንክ። ከድሃም ደግሞ አልፎ በሽተኛው ቁስለኛ ሆንክ። አፍንጫቸውን ይዘው ሰውነቱ እየሸተታቸው ማለት ነው። ሊያጽናኑት እኮ የመጡት ናቸው። አስቢው፣ ሊያበረቱት የመጡት እኮ ናቸው። አንቺን እስቲ ሊያበረቱሽ በስልክ ደውለሽ የመጡት ቢወጉሽ እንደዚህ እያደረጉ ትችላለሽ ፈተናው እንኳን አንቺ ለዛውም አላቀፉኝም ብለሽ እኮ የምትነጫነጭሽ አሁን ሲገባኝ። ስለዚህ ኢዮብ ግን አስቢው አስቢው፣ አሁን አንድ ሰው ሊያጽናናሽ ይመጣ እንጂ ምንድን ነው ሳታቅፈኝ የምትሄደው? አንተም ብሎ አጽናኝ ነው የምትይው፣ እቀፈኝ እንጂ ሙሉ እንዲሆን ነው የምትይው። ስለዚህ ኢዮብ ግን አየሹ ምንድን ነው ያደረጉት? ወጉት። በደንብ አድርገው ነው የወጉት ኢዮብን። ገባሽ? ጭራሽ ሸተታቸው፣ አፍንጫቸውን ያዙ። እንኳን ሊያጽናኑ ቀርቶ ጭራሽ እግዚአብሔርን ሰድበው ሙት አሉት። ጭራሽ ሚስቱ መጣች፣ አካሉ የተባለች ጎኑ የተባለች ምናች መሰለሽ? ኧረ በእናትህ በቃ አለችው። ምንድነው ይሄን ያህል መታመን ለእግዚአብሔር? ምንድነው ይሄንን እግዚአብሔር ሙጥጥ ማድረግ? በቃ እንዴ በሽተኛ ሆንክ፣ አሁንም እግዚአብሔር ትላለህ። ቁስለኛው እግዚአብሔር ልጆቻችን ሞቱ፣ 10 ልጆቻችን አሁንም እግዚአብሔር ትላለህ። እንዴታ እስቲ እግዚአብሔር ቢኖር እንዲሆንብን ነበር እንዲህ አለች። ሰነፍ ሴት ሆነች። ከዛ ምን አላት መሰለሽ? አንቺ ሰነፍ ሴት አላት። ከእግዚአብሔር መልካም ነገር ስንቀበል ዘመናችን ኖሮን ዘመናችን ሙሉ ኖረናል። ሀብታሞች ነበርን። በልጅ ባርኮን 10 ልጆች ሰጥቶናል። ይሄ በዛ ጊዜ እንግዲህ ግመሉ፣ በሬው፣ በጉ ምኑ ነው ሀብት የሚቆጠረው? ይሄ ሁሉ አለ። ሀብታሞች ነን። ከእግዚአብሔር ይህን ሁሉ ተቀብለናል። ከእግዚአብሔር መልካሙ እንደተቀበልን ደግሞ ክፉን ደግሞ ልንቀበል ይገባናል። ሰነፍ ነሽ አንቺ አላት። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስሙ የተመሰገነ ይሁን፣ እግዚአብሔር ትክክል ነው አለ። እሺ ከዛስ በኋላ እግዚአብሔር በአንዴ አዲስ አድርጎ ሰውነቱን ልጆቹን ድጋሚ እግዚአብሔር ደግሞ በዘር ባረከው፣ እንደ አዲስ ሰራው እግዚአብሔር። አይሽ ቆንጠጥ ተደረገ፣ እግዚአብሔርን ግን አልካደም። ቆንጠጥ ተደረገ፣ የሚያቅፈኝ ሰው የለም አላለም። ቆንጠጥ ተደረገ፣ እንዲያው ብቸኛው እንኳ አላለም። አይሹ ሁሉም ትተውታል። የቆጠራቸው መመኪያ ያላቸው ሁሉ የሉም። እንደዚህ የምትሆኝበት ጊዜ ይመጣ ጽናቴ። ብትደውይ ስልክ የማያነሳልሽ ሰው፣ ብትጠሪው የማይመጣልሽ ሰው ይኖራል። መደወል የማያስፈልግሽ ዞር ብለሽ መንበርከክ ብቻ እግዚአብሔር አጠገብሽ አለ። ኔትወርክ የማይቆራረጥበት አይደል? Missed call ማ በቃ ያነሳውን አያነሳውን የማትይው ሁሌ የሚያናግርሽ ሁሌ የሚጠብቅሽ ትደውያለሽ ብሎ የሚጠብቅ ሰው አለ የለም አይደል? ከደወልሽ ትደውያለሽ። እግዚአብሔር ግን ታናግሪኛለሽ ይጠብቅሻል። እድለኛ እኮ ነን እኛ። የሚያናግር አባት አለን። አምላክ ብቻ አይደለም አባት አለን። ብዙዎች አምላክ አላቸው፣ ግን አባታችን ነው ብለው አይጠሩት፣ አያናግሩት። እኛ ደግሞ አምላክ ብቻ አይደለም በአምላክነቱ የምንፈራው የምንንቀጠቀጥ፣ በአባትነቱ ደግሞ የምናፈቅረው የምናዋራው አባት አለ። አይዟችሁ እያለ የሚያባብለን አባት አለ፣ የማይሰለችን። ግልጽ ነው ጽናትዬ? አዎ። ስለዚህ ነገ የሚያቅፍሽ የለ የሚነካካሽ፣ እንዲያው በቃ እቀፉኝ የለ ምናምን ምንም መታቀፍ የለም። ምንም አንቺ እንቁላል አይደለሽ የምታቀፊው፣ አያስፈልግሽም። የሚያቅፍሽ ከተገኘ መልካም ይቀፍሽ፣ ካልተገኘ it's okay።
እግዚአብሔር አለሽ አይደል?
እግዚአብሔር ያቅፍሻል።
በቃ እግዚአብሔር አለ። የእግዚአብሔር ጸጋው ደግሞ ማቀፉ፣ የእግዚአብሔር እኮ ማቀፉ ማለት እኮ ጸጋው ነው፣ በረከቱ ነው አይደል?
አዎ።
ብርታቱ ነው። ስለዚህ እግዚአብሔር ግድ የለም የሚያቅፍሽ ያዘጋጅልሻል ለጊዜው እስክትበረች። ከዛ በኋላ ግን ጠንከር ስትይ ግን ደግሞ ሌላ መታቀፍ ወዳለበት ሰው እግዚአብሔር ደግሞ ሰው ያዘጋጅልሻል። አንቺ ስትበረች ደግሞ ሌሎች ሄደሽ ደግሞ አንቺ ታቅፊያለሽ፣ ከዛ ታበረቻለሽ። ግልጽ ነው።
አዎ ግልጽ ነው። አመሰግናለሁ።
አሁን ሰላም ነው አይደል?
እናመሰግነው። እኛ ጋር ዛሬ ሄዷል በጣም እና እንቅልፍ መጥቶ መስማት ያልፈለግኩ እንዳይመስላቸው ብዬ ነው። እና እንቅልፌ በጣም መጥቷል። ግን በጣም በጣም ነው የምናመሰግነው አክብረህን እዚህ ድረስ ስለመጣ፣ እህታችንን ስላበረታ ስላጽናናልን እናመሰግናለን። መዝሙር ያሬድ follow ተደራረጉ። ለሌላ ጊዜሽ ለውጥሽን ያያል። እስኪ መታቀፍ ትፈልጊ ይሆን ወይንስ
ተደራጅተን በማህበር እንቀፍሽ
ወይንስ እንዴት ነው ሁኔታ? ወይስ እግዚአብሔር ይቀፈኝ ነው ወይስ ህዝብ ካላቀፈኝ ነው? ነገርሽን ማየት ስለሚፈልግ follow ተደራረጉ። ሌላ
ወይስ በማህበር ካልታቀፍኩ ነው በቀበሌ county በምንድን ነው?
እኔ እግዚአብሔር ብቻ ያመሰግናለሁ።
እንዴት ነሽ? ለሌላም ትመክሪያለሽ ወይ? ለሌላም እግዚአብሔር ያቅፋቸዋል ተጽናኑት ያለሽ ወይ? እሱንም መቶ check ማድረግ ስለሚፈልግ ቤትሽም መዝሙርም አንዳንዴ መዝሙር ከፈለግሽ ይዘምራል፣ ያስተምረናል።
አዎ
እና follow ተደራረጉ። በቃ እኔ ልወጣ ስለሆነ ከላይ
በቃ እኔም ጨርሻለሁ። No እናንተማ ቆይ ትንሽ አውሩና ቤታይ የሴት ወሬ ደግሞ አውሩ ትንሽ።
ውይ አልቻልኩም።
አይ ተሰነባበቱ።
እንደው እዚህ ራሱ መቀመጤ እግዚአብሔር አጽንቶኝ ነው። አየህ እግዚአብሔር ስራ እኮ ታላቅ ነው። እኔ እኮ መቀመጥ ሰው አይደለሁም። ተቁነጥንጬ ሞትኩኝ እኮ በስመ አብ።
አይቼሻለሁ እኮ አንቺማ የሆነ
ምን ነው አንድ ሰዓትሽ ገና አይደለ እንዴ? ከዚህ በላይ እንደም ቆየ ነበር።
አይደለም እውነት እውነት ረጅም ሰዓት ነው የቆየሁት። ቅድም ነው የገባሁት።
አሁን እናንተ ጋር ሌሊት ነው ሲጀመር።
አሁን ነጋ፣ በቃ ነጋብኝ። ቀን ላይ ነው የገባሁት። ለዛ ነው 10 ሰዓት ላይ ነው ምናምን የገባሁት።
አዎ፣ ግን ለጥሩ ነው ቤታይ አንቺ ስላለሽ ነው እኔም የመጣሁት እና
አዎ በጣም
አንቺ ቤታ ቤታ ስላሉኝ አንቺ ስላገኘው ነው እሱ ያገኘሁት። አመሰግናለሁ። አንቺ ያሬድን በጣም አመሰግናለሁ።
ስለዚህ አሁን ጠንክረሻል አይደል?
ፈጣሪ ያክብርልኝ።
ጠንክረሻል አይደል? በርትተሻል። አሁን ደህና ነሽ አይደል? ጥሩ mood ላይ ነሽ አሁን።
አዎ ደህና ነኝ በጣም።
እንደዚህ ከዚህ ተመክረሽ ወጣሽ ደግሞ እየዬ እንዳትይ፣ comment አታንብቢ፣ መዝሙር ከፈለሽ ክፈች።
እንደዚህ ካረግሽማ የሚያቅፉሽን ሰው ነው የምከለክለው። አንድሽ መሄደሽ ማቀፍ የለም ብለን ነው የምንከለክልብሽ። እና እግዚአብሔር ከአንቺ ጋር ይሁን። በቃ እናንተ አውሩ።
እሺ እናመሰግናለን።
አይ እኔም እወጣለሁ ሲጀመር በጣም ስለቆየሁ እኔም ወጥቼ እተኛለሁ።
በቃ ተኙ።
በቃ ጸሎት አድርገሽ ተኝ። እሺ
ጸሎት አድርጊ።
እሺ።
ጸሎት አድርገሽ ተኝ። እንዲሁም ጸሎት እናድርግና በቃ ትተኛላችሁ። ጥሩ።
እሺ።
ቪዲዮአችሁን አጥፉትና
እሺ።
ችግር የለውም። ሚካለሽ ወይ ስልኩን የሆነ ጋድሚውና ጽናት እምቢ ካለሽ ማለት ነው። እሺ ካለሽ ግን ችግር የለውም።
ቆይ ቆይ እንደዚህ አድርገዋለሁ እኔ።
ማነው የክርስትና ስምሽ?
የኔ አላውቀውም።
እሺ እሱን ደግሞ እናጣራለን።
የክርስትና ስምሽን አታውቂውም? ችግር የለውም አጣርተሽ እኔ ሌላ ቀን።
እሺ ጸሎት
ማን ይነግረኛል? ማን አለኝና አላውቀውም።
ችግር የለውም። ይገኛል። አሁን እኮ በቃ አሁን እኮ አዲስ መንገድ ጀምረሻል።
አዎ እንደዚህ አታስቢ። እሺ
እሺ
እንትን ማለት እንችላለን። ወደ ጸሎት መግባት እንችላለን።
መልካም። እሺ ቆይ አንዴ እንትን comment ኡን ላጥፋባችሁና comment ላይ ሀሳብ እየተሰረቃችሁ ስለሆነ ሰዎች setting comment ኡን አጥፋ አንዴ please። እንትኖቼ ወዳጆቼ moderator ኦች ካላችሁ፣ ከሌላችሁ ግን ችግር የለውም። ቆይ አንዴ comment setting ጠፋ። Okay እሺ፣ ለጸሎት እንዘጋጅ። በእግዚአብሔር ፊት መቆማችንን እናስተውል። በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ እግዚአብሔር በሰላም ስላገናኘህን፣ ስላበረታህን፣ ስላጽናናህን በቃልህ እናመሰግንሃለን። አቤቱ አምላካችን ከፈተናው ጋር መውጫውን የምታዘጋጅ አንተ አምላካችን በሕይወታችን የመጡትን ፈተናዎች የምንበረታበትን የምናልፍበትን ኃይል ብርታት እንድታድለን ቅዱስ ፈቃድ ይሁንልን። ከአጠገባችን የተለዩን በሞት የተለዩን ወንድሞች፣ እህቶች፣ እናቶች፣ አባቶች የምንወዳቸውን ሁሉ የምናውቃቸው የማናውቃቸውንም ሁሉ ነፍሳቸውን ተቀበል፣ አሳርፍልን፣ በገነት አሳርፍልን፣ በዘላለም ሕይወት አሳርፍልን። እኛንም እግዚአብሔር አምላካችን ፍጻሜያችን አሳምርልን። ፍጻሜያችን አሳምረህ ሕይወታችን አሳምረን ንስሐ ገብተን ደስ አሰኝተንህ ወደ አንተ እንድንሰበሰብ አቤቱ እርዳን። የቸርነትን ስራ ስራለን። አቤቱ አምላካችን ተስፋ የሚቆርጡትን አንተ አበርታቸው፣ አጽናናቸው። በዚህ ሰዓት በየቤቱ በየሐኪም ቤቱ በየሆስፒታሉ ታመው ወድቀው ያሉትን ሁሉ አበርታቸው፣ አጽናቸው፣ ፈውስልን፣ ማራቸው። ተስፋ የቆረጡትን በጨለማ ውስጥ ተስፋ መቁረጥ ያሉትን ሁሉ አንተ አጽናና፣ አንተ አበርታ። መንፈስ ቅዱስ መልካም መንገድ አንተ ምራቸው። ሌሊታችንን የሰላም የፍቅር የበረከት አድርግልን። ሰላም ተኝተን ደግሞ ሰላም እንድንነሳ ኃይል ብርታትን አንተ አድለን፣ እድሜና ጊዜን አንተ ስጠን። እግዚአብሔር አምላካችን የተማርነውን የሰማነውን ቃልህን በልቦናችን አትመህ ፍሬ እንድናፈራ በፈተና በመከራ ሰዓት የምንጸናበት እንድታደርግልን ቃልህ ብርታታችን፣ ቃልህ ሕይወታችን፣ ቃልህ መጽናኛችን እንዲሆንልን ቅዱስ ፍቃድ ይሁንልን። የእናትህ የእመቤታችን ፍቅሯን ረድኤቷን አብዛልን። ሰላም አሳድረን የነገ ባለቤቶች አድርገን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋራ ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ይቅር ይለን ዘንድ ለዘላለሙ አሜን። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝስ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ መቅደሱን እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑ መሸሸጊያ ሸሽጎኛልና በዓለት ላይ ከፍ ከፍ አድርጎኛልና። እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታ መስዋዕት ሰዋው። ለእግዚአብሔር እቀኛለሁ ዘምርለትም አለው። አቤቱ ወደ አንተ የጮኽነው ቃላችንን ስማን፣ ማረን፣ አድምጠን። አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እንሻለን፣ ልባችን አንተን አለ። ፊትህን ከእኛ አትሰውር፣ ተቆጥተህ ከእኛ ከባሪያዎችህ ፈቀቅ አትበል። ረዳታችን ሁነን አትጣለንም። የመድኃኒታችን አምላካችን ሆይ አትተወን። አባቶቻችን እናቶቻችን ትተውናልና አንተ ግን ተቀበልከን። አቤቱ መንገድህን አስተምረን፣ ስለ ጠላቶቻችንም በቀና መንገድ ምራን። የሐሰት ምስክሮችና አመፀኞች ተነስተውብናልና ለጠላቶቻችን ፈቃድ አትስጠን። የእግዚአብሔርን ቸርነት በሕያዋን ምድር እናይ ዘንድ እናምናለን። እግዚአብሔርን ተስፋ እናድርግ እንበርታ፣ ልባችንም ይጽና። እግዚአብሔርን ተስፋ እናድርግ እንበርታ፣ ልባችንም ይጽና። እግዚአብሔርን ተስፋ እናድርግ እንበርታ፣ ልባችንም ይጽና። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። ሰላም እደሩ። ጸሎታችንን ስላሴ ይቀበሉልን።
አሜን።
አሜን አሜን አሜን። እናመሰግናለን መዝሙር ያሬድ፣ እግዚአብሔር
አሜን አሜን። ሰላም እደሩ።
እሺ፣ ሰላም ደር አንተም። እሺ፣ መልካም አዳር።
ደህና እደር።
እሺ፣ ቻው።
አመሰግናለሁ።
ደህና ደሪ ጽናትዬ። እሺ በርቺ፣ እግዚአብሔር ከአንቺ ጋር ይሁን።
አሜን።
ልፎልፉልሽ follow ላድርግ።
ጽናትዬ ቻው የኔ ማር፣ follow ተደራረጉ።
አዎ።
በቃ አይዞሽ፣ በርቺ፣ ጠንከር በይ። ነገ እናወራለን።
እሺ ቤታዬ፣ thank you ቤታዬ።
ችግር የለውም።
መዝሙር ያሬድ፣ thank you so much.
እሺ።
ፍቅሮቼ፣ ማሮቼ፣ ውዶቼ፣ አባቴ